በማሰልጠን ከ6 ዓመት በላይ ልምድ አለው፣ experience አለው። ራዕዩ ደግሞ በጣም ደስ የሚለው ራሱ ለ15 ዓመት ያህል ኖሮት፣ ግልጽ ነው፣ ኖሮት ሰው እኛን በዛ ውስጥ እንድናልፍ፣ በዛ ውስጥ ራሳችንን እንድንጠብቅ ትልልቅ ስራዎችን እየሰራ የሚገኝ ወጣት ጤነኛና ባለጸጋ ትውልድ ማፍራት የሚል ትልቅ ራዕይ ያለው እጅግ በጣም የምንወደው የምናከብረው አሰልጣኛችንን እኔ ወደዚህ መድረክ ስጠራው እናንተ ይገባዋል በምትሉት ሞቅ አድርጋችሁ ትጋብዙልኛላችሁ። አሰልጣኝ ግርማይ ሙሉጌታን ለግርምሽ ያንሳል።
እንደምን አደራችሁ? እንደምን አደራችሁ? እጅግ በጣም ደስ ይላል። ባለፈው የነበራችሁ በደንብ አዳዲስ ዛሬ የመጣችሁ መልካም። ከዚህ በፊት ብዙ አልፏል። ምናልባት የተቀረጹ ካሉ እሱን ተቀብላችሁ ብታዳምጡ አሪፍ ነው። ዛሬ መጣችሁ። ከባለፈው ግን ወደዚህ ቀጥለን ስንሄድ ምን ተባብለን ነበር? የቤት ስራ የደም አይነታችንን አውቀን እንምጣ። ምክንያቱም ስልጠናው እጅግ በጣም ወሳኝ አስፈላጊ ነው። ጤነኛ መሆን የሚፈልግ አለ እዚህ ቤት? እንዲሁ ማለት መድኃኒት ለምን እንደተሰራ ራሱ ትዝ አይላችሁም፣ አታውቁትም። ወይ ሰው ታሞ ለመጠየቅ ስትሄዱ ብቻ ትዝ የሚላችሁ ሆስፒታል መኖሩ ራሱ ማለት ነው። ያን experience ካላረጋችሁት አታውቁት። የምታውቁት ምን ስትሉት ነው? ስትኖሩትና እንዲህም ለካ አለ የምትሉበት አይነት ደረጃ ላይ ስትደርሱ ታውቁታላችሁ። ብዙ ጊዜ ልዩነት የሚፈጠረው እዚህ ጋር ነው። እና አንዳንድ ሰዎች ምን ይላሉ? እባክህ ያካብዳል፣ ያጋንናል ምናምን። ካልገባችሁ መቼም አታውቁም። ልክ ነኝ ነው፣ ስንደርስበት ነው የምናውቀው ማለት ነው። እና አንዳንዴ እባክህ ከጀርባ ብዙ ነገር እየሰራ ነው ምናምን ሰዎች በቃ አእምሯቸው ሲጠራጠር ብዙ ነገሮችን ነው ፋይል የሚያገላብጡት። እና ዛሬ ትክክለኛ የሆነውን ነገር ነው ለእናንተ share ማደርጋችሁ። ከ15 ዓመት በላይ እኔ ላይ አይቼዋለሁ፣ ቤተሰቤ ላይ አይቼዋለሁ። በጣም የገረመኝ በፌስቡክ ከሆነች ሴት ጋር ተዋውቀን ሻይ ቡና የተባብለን እያወራን ነው፣ እንትን አለ ስለው የለም፣ እንትን አለ ስለው የለም። ሳማርጥ ሳማርጥ መጨረሻ ተው በቃ ከሌለ ቢሆን ለምንድን ነው ይሄን ሁሉ የምታማርጠው ብዙ ነገር እያለ ብላኝ፣ አይ ለእኔ የሚሆን የለም እዚህ ስላት፣ አንተ አለች እንደውም 8 ዓመት እንደዚህ እያለ የሚያስቸግረኝ ጓደኛ ነበረኝና አንተ ደግሞ የእሱ ቢጤ ነህ ማለት ነው ምናምን ብላ ታወራለች። ከዛ በዚህ experience ስናወራ 15 ዓመቴ ነው ምናምን ስላት በጣም ደነገጠችና ስልኩ ስጭኝ አልኳት፣ 8 ዓመት የሆነውን ሰውዬ። ከዛ ደውዬ በጣም ስላገኘው ደስ ብሎኛል ብዬ ሳወራው 8 ዓመት ሕክምና የሚባል አያውቅም ሰውየው፣ ራሱን ነው treat የሚያደርገው። ለእኔ አሁን አልደነቀኝም፣ ግን በጣም ገርሞኛል። 8 ዓመት በጽናት መቀጠል ከቻለ ይሄ ሰው okay፣ ሌሎቹም አሉ ማለት ነው ማናቃቸው ወደሚለውን እንገባለን ማለት ነው። ለምን surprise ነው የሚሆኑት ሁሉም ሰው እኔ እንደዚህ ነኝ ስል በቃ ሰዎች ይደነግጣሉና ቢያንስ አንድ ሰውም እንኳን የለም እንዴ ብዬ ራሴ አስብ ነበረ። So ዛሬ እድለኞች ናችሁ። ይህንን ሚስጥር ማወቅ መቻል ከብዙ ነገር ያድናል። ሰዎች ኩላሊታቸው ታሞ ስንት ሚሊዮን ብር እየተጠየቁ እንደሆነ እያወቃቸው ልክ ነኝ። ከመጀመሪያው ግን ራስን በመጠበቅ ከእንደነዚህ አይነት ነገሮች ነፃ መሆን ይቻላል ማለት ነው። አንድ ሰው 24 ሰዓት energetic ሆኖ ጠንካራ ሆኖ ምንም ሳይደክመው ሳይሰለቸው ንቁ ሆኖ ምግብም ራሱ ሳይበላ ንቁ ሆኖ መዋል ይችላል። የሚገርመው ነገር ማለት ነው። ስለዚህ እሱን practice ለማድረግ ነው ዛሬ እዚህ የተገኛችሁት ብዬ አስባለሁ። እንኳን አደረሳችሁ። መልካም። ምክንያቱም በዓል ነው። በዓል ላይ የሚበሉ ምግቦችን ታውቃላችሁ አይደለ? ከዚህ በፊት ለስንት ዘመናት ልበለው ቀምሰነው ማናውቀው ምግብ ዓመት በዓል ላይ ነው የምናገኘው። ልክ ነኝ? ዓመት በዓል ላይ በጣም ብዙ ሰው ይታመማል። ዓመት በዓል ከባድ ነው ይላል ሰው። እውነት ከባድ ነው አይደለም፣ ግን ሁሉንም ነገር ስለምንበላ ስሜታችን ጥሩ ስለማይሆን ቀኑ የከበደ ይመስለናል ማለት ነው። ይሰማል። ቀን ከባድም ቀላልም የለውም።
ደስ ካለን እኛ ውስጥ ያለው ስሜት ነው፣ ከከበደንም እኛ ውስጥ ያለው ስሜት ነው። ይህንን መረዳት አለብን ማለት ነው። ስለዚህ ጋር ምንድን ነው የሚለው? ደምን በአይነቱ ነዳጅ ስጠው። መኪና ስትይዙ የመጀመሪያ ማወቅ ያለባችሁ መኪናዋ ምን እንደምትወስድ ነው አይደል? ከዛ በኋላስ በጥንቃቄ የሚገባትን ነገር እየዞርን ነው የምንሰጣት። ለገዛ ሰውነታችን ለመኪናችን ያህል ከተጠነቀቅን ደግሞ እድሜያችን ሙሉ ጤና የሚባለው ነገር ስናጣጥም እንኖራለን ማለት ነው። ስለዚህ በዚህ ዘመን ወጣት ሆኖ ወገቤ የማይል ሰው፣ ኩላሊት ያመመኝ የማይል ሰው፣ ራሴን አመመኝ እንደዚህ ነው የምትሰሙትና ለምንድን ነው ቆይ እንደዚህ አይነት ነገር የሚከሰተው? እንደዚህ ብሎ የሚያውቅ ሰው አለ? ለምንድን ነው ገና ወጣት ገና ብዙ ነገር መስራት ሲገባኝ ለምንድን ነው እንደዚህ የሚከሰተው ብሎ የሚጠይቅ ሰው ካለ እውነትም ያገኘዋል ማለት ነው። ስለዚህ ትክክለኛ የሆነ አመጋገብ ለመጪ ህይወትህ ዛሬውን ብትጀምር እጅግ በጣም ምርጥ የሆነ ጤና ሊኖርህ ይችላል ማለት ነው። አሁን ዛሬ ማየት ያለባችሁ የተደጋገመ ነገር ሁል ጊዜ ወይ ወደ ጥሩ ነገር ይወስደናል፣ ወይ ወደ መጥፎ ነገር ይወስደናል። ምግብም ሲደጋገም ነው ወይ በሽታ ላይ የሚጥልህ ወይ ጤነኛ እንድትሆን የሚያደርግህ ማለት ነው። ይሰማል። አንዳንድ ሰዎች በጣም አሪፍ ጭንቅላት አላቸው እና ምን ይላሉ? የድሮ ሰዎች 100 ምናምን ዓመት ምናምን ኖሩ፣ ደም ምናምን አያውቁም። ምን ማለት ነው? አሁን እንደዚህ ደም ምናምን ብለው የሚያወሩ ሰዎች አሉ። የምር ጥናት አድርጋችሁ ከሆነ ደስ ይለኛል። ጥናት ሳታደርግ ግን ዝም ብለው ቆመ ማውራት ደስ አይልም። 150 ዓመት፣ 180 ዓመት፣ even 200 ዓመት ያደረጉ ሰዎች YouTube ላይ አግኝቼ research አድርጌ ሳይ ነበረ እና የሚያወሩትን ነገር ቢያንስ understand ለማድረግ ማለት ነው። በተቻለ መጠን ከየት ነው የመጡት፣ እንዴት ነው እንደሚበሉት። አንዳንዶቹ አይታችሁ ከሆነ ወይ የዚህ ዘመን ምግብ ነው እንዴ ነው የሚሉት። ይሰማላ። የዚህ ዘመን ምግብም አይደለም እውነት። ባለፈው የነበረ ስልጠናችን አይተናል። በእያንዳንዱ ምግብ ምን አለ? ኬሚካሎች መዓት ናቸው። ጸረ ተባይ እየተባለ ማዳበሪያ ምናምን እየተባለ የሚሰጠውን ለሰው ልጅ የሚጎዳውን ነገርም ብዛቱ እና በጣም ደስ የሚል ነገር ትናንትና ቁጭ ብዬ download እያደረኩኝ ነበረ። ስለ ውሃ ጥናት ያደረገ ኢትዮጵያዊ ነው እና ምናልባት ስንቶቻችሁ አይታችሁት እንደሆነ አላውቅም። ብዙዎቻችን ተሸውደናል ብሎ ነው የሚጀምረው ማለት ነው። አብዛኞቻችሁ ንጹህ ነው ብላችሁ የምታስቡት ውሃ ምኑ ነው? ምኑ ነው? የታሸገውን አይደል? የታሸገ ውሃ ማለት በቃ ንጹህ ውሃ ነው፣ በቃ ጥርት ያለ ነው ብሎ ነው ሰው የሚጠጣው። እና ኃይለኛ የዘመናችን ቢዝነስ ብሎ ውሃ አሽጎ መሸጥ ነው ብሎ ነው የጀመረው ሰውየው በጥናቱ ማለት ነው። እሱ ነው ያጠናው፣ እኔ አይደለሁም። ግን በቃ ስንት ሸዋ ሸዋ ተሰርቶብናል አለ እዛ ውስጥ ማለት ነው። ስለዚህ የመዓት ኬሚካል ጥርቅም ነው ወደ ሰውነት እያስገባን ያለ ነው። እና የምንጠጣቸው ውሃዎች ራሱ እንኳን በቀን ውስጥ የማናቋርጠው ነገር ቢኖር እሷ በየቀኑ ውሃ ነው አብዝተን የምንጠጣው። እና ምን ውሃ ነው የምንጠጣው፣ ሰውነት ላይ ምን እየገባ ነው የሚለውን ራሳችንን check እናድርግ። Specially የሚታሸገው ፌስታል ራሱ ማምቶ ስሙን አልያዝኩትም፣ የሆነ ሳይንሳዊ ነገር ነው የጠራው። ብቻ ተቆራርጦ ለአይን የማይታዩ ተቆራርጦ የሚገቡ ላስቲኮች አሉ አለ እዛ ውሃ ውስጥ በአይን አናያቸውም። ልክ ስንጠጣቸው ቀጥታ ወዴት ነው የሚያመሩት ማለት ነው? ኩላሊት የፈረደበት። ለዛ ይመስለኛል በየአደባባዩ ኩላሊት ታመመ ተብሎ የሚነገርላቸው ማለት ነው። ስለዚህ ውሃ ስትጠጡ ውስጣችሁ እያዳመጣችሁ ይሄ ነገር ደስ አይልም ብላችሁ የምታውቁ ሰዎች አላችሁ። እኔ የሚመቸኝ ውሃ ውሃ ነው ትላላችሁ። ምን እንደሆነ አታውቁትም፣ ግን just ውስጣችሁ ምን ያደርጋል? ይናገራል፣ ያንጸባርቃል። እሺ ዝም ብላችሁ አይደለም፣ ምክንያቱን አታውቁትም፣ ግን ይሄ ውሃ ደስ አላላችሁም። በቃ እኔ የምወደው ያንን ውሃ ነው ይላል ሰው ማለት ነው። ለምን? ውስጥ ሲገባ ሰላም ስለሚሰጠን ነው። ስለዚህ እነሱ ነገሮችን ዛሬ እያየናቸው እንሄዳለን። ስለዚህ በዚህ ምዕራፍ ውስጥ ምንድነው በደም አይነት የአመጋገብ ዘዴ ምንድነው? ውፍረት፣ በዚህ ዘመን ውፍረት ለመቀነስ ሰዎች የማያደርጉት ጥረት የለም። ይሄን ታምናላችሁ? ሰው ውሃ ብቻ በመጠጣት ሰው መወፈር ይችላል አለ ልጁ። እዛ ውስጥ ያሉ ኬሚካሎች እና የተበጣጠሱ ላስቲኮች እንድንወፍር ያደርጉናል። በልጁ ምሳሌ እንኳን ማለት ነው። ግን ትክክለኛ አመጋገብ የሌለው ሰው የፈለገ ጅም ቤት ገብቶ ቢሰራ፣ በቀን አንዴ ሰውነቱን አስርቦ ቢበላ ሊቀንስ ይችላል። ያንን አመጋገቡ እስካልተወ ግን መልሶ መወፈሩ አይቀርም። ስፖርት ትሰራና ስታቆም ትወፍራለህ የሚሉ ሰዎች አይታችሁ አታውቁም? ስፖርት እንዴት ነው አቁመህ የምትወፍረው? ግን የሚገባው ነገር እስካልቆመ ድረስ መወፈርህ አይቀርም። ስለዚህ እሱ ነገር ላይ ትኩረት እንድናደርግ ነው። ተጨማሪ ነገሮች አወሳሰድ አለ። ሰውነታችንን ለምሳሌ blood type O የሆኑ ሰዎች ብዙ ጊዜ ቁጭ ሲሉ ይሄ ድብርት፣ ጭንቀት ነገር አይነት ነገር ይመጣል እና መንቀሳቀስና መስራት ይወዳል። ለምን ካለን እናያቸዋለን። ግን ትክክለኛ አመጋገብ ሲኖረን ነው። ትክክለኛ አመጋገብ ከሌለን ሰዎች በራሳቸው ቁጭ ማለትን መተኛትን ነው የሚያዘወትሩት። ስራ ደስ አይላቸውም። ስለዚህ ትክክለኛ አመጋገብን እያየን እንሄዳለን። ስለዚህ ዛሬ ራሳችሁን የምታዩልኝ ምን መሰላችሁ? ስንጀምር አሁን ንቁ ናችሁ፣ እኔ ጋር ናችሁ፣ ንቁ ናችሁ። ከተወሰነ ሰዓታት በኋላ ራሳችሁን ፈትሹት። አሁን የተቀመጣችሁበት አለ። ከተወሰነ ሰዓታት በኋላ ደግሞ እንዴት እንደምትቀመጡ ራሳችሁ check አድርጉት። እሺ፣ ለምን ሰውነታችሁ ሁል ጊዜ ምን ያደርጋል? ይናገራል። በውስጥ ጥንካሬ ያለው ሰውና እንዲሁም ደግሞ ሰውነቱ ላይ የማይስማሙ ምግቦች እየበላ ያለ ሰው ከሆነ ራሱን ያሳውቃል። ሰው እነዚህ ርዕሶች አሟልተን ከተገበርናቸው እርግጠኛ ነኝ ሙሉ በሙሉ ወደ አስተማማኝ የሰውነታችን ውስጣዊ ክንዋኔዎች ማወቅና ሰውነታችን እንደፈለግነው መቆጣጠር ላይ እንደርሳለን። አሁን እኔ ልወፍር ቦርጭ ላውጣ ብል ቀላል ነው፣ መንገዱን አውቀዋለሁ፣ እንደፈለኩ ዝርጥጥ ማለት ትችላለሁ ማለት ነው። ደግሞ ልቀንስ ብል ልቀንሰው እችላለሁ። ዋናው ምንድነው የምሰጠውን ነገር ብቻ ነው የሚለያየው ማለት ነው። ይሰማል። ስለዚህ ዛሬ ቢያንስ ሙሉ ለሙሉ እንኳን ተግባራዊ ገብታችሁ ባትሰሩት ትንሽዬ ግንዛቤው ካለ ግን ቢያንስ hint ኡ ይኖረናል። ሰውነታችን ውስጥ ምን እየተካሄደ እንደሆነ ልብ እንላለን ማለት ነው። አንዳንድ ሰው መወፈር ይፈልጋል፣ አንዳንድ ሰው ደግሞ ሰውነት መቀነስ ይፈልጋል። ትልቁ ነገር ግን ውፍረት መቀነስ መጨመርም ሳይሆን ትልቁ ጤና የሚባለው ነገር እንዴት ማግኘት አለብኝ። ደረጃ እንውጣ ሲባል እንደ ሽማግሌ ወፍ ሊፍት የለውም እንዴ እያልኩኝ አስሬ ከምወጣ ዱብ ዱብ ብዬ ብወጣውስ ይቻላል። እና ስሜታችሁን እንደዚህ አድርጋችሁ ማዳመጥ ትችላላችሁ ማለት ነው። ስለዚህ ሁሌ ደስተኛ መሆን ይቻላል፣ ሁሌ መሳቅ ይቻላል ብላችሁ ታስባላችሁ? አዎ ይቻላል። ሁሌ መሳቅ ይቻላል፣ ደስተኛ መሆን ይቻላል። ግን የማይሆኑ ነገሮች በመሀል ደግሞ ሲገቡ አንዳንዴ ግንፍል ያደርገናል። የማንፈልጋቸው የማንቆጣጠራቸው ነገሮች ቃላችሁን ከወረወርን በኋላ ወደ ልባችን እንመለስና ምን ሆኜ ነው እንላለን። ስለዚህ እንደዚህ የሚባል ነገር አይኖርም። ስፖርት ጀምራችሁ ባለፈው ምን የለም ብያችኋለሁ፣ ስትራፖ የለም ብያችኋለሁ። እና 4 ቀኔ ነው ስፖርት ከጀመርኩኝና ከእንኳን ስትራፖና ብለው ስትራፖ የሚባል ነገር የለም ማለት ነው። ስፖርት ሰርቼ አላውቅም፣ 4 ቀኔ ነው። ለምን ካላችሁ አመጋገብ ሲጸዳ ሰውነት ሁሉ ንጹህ ነው የሚሆነው። ምንም አይነት የሚያያይዘው ነገር አይኖርም። ስለዚህ ይህንን በደንብ አድርጋችሁ እንድታውቁና ሰዎች ራሱ በጣም የሚገርም ነው። እንዴት ስትራፓ እኮ normal ነው፣ ተፈጥሯዊ ነው አለ። ተፈጥሯዊ የሚባል ነገር የለም። ይሰማል። እርጉዝ አሁን ለምሳሌ ሲያስመልሳት normal ነው። እግሯ ሲያብጥ normal ነው፣ ምክንያቱም አርግዛለች። ግን normal አይደለም። ይሰማል። Normal አይደለም። ካስመለሳት ችግር አለ ማለት ነው። እግሯ ካበጠ ችግር አለ ማለት ነው። ይሰማል። ስለዚህ ሰውነት የማያስፈልግ ነገር ውስጡ ሲገባ ቀጥታ እንደሚያደርገው ያስወጣዋል። ስለዚህ አመጋገብ ትክክል ላለመሆኑን የምታረጋግጡበት ህፃናት ልጆች ላይና ያረገዘች ሴት ላይ መሞከር ከፈለጋችሁ ማለት ነው። ሌሎቻችን ልንታገስ እንችላለን፣ እያቅለሸለሸንም ብዙ እርጉዝ ሴትና ህፃናቶች ግን አይችሉም። ለዚህ ነው ልክ እንዳስገባንላቸው ወዲያው ምን የሚያደርጉት የሚያስወጡት ማለት ነው። ስለዚህ ልብ ማለት ይኖርብናል። በደም አይነታችን የአመጋገብ ዘዴ ተፈጥሮ ያስቀመጠችው ጀነቲካዊ ተቀማጭ ውርስ ስለሆነ ምንም ማድረግ አትችሉም። ሰዎች አይደለም ያስቀመጡት። በቃ ይሄ ከ blood type ኣችሁ nature ነው ማለት ነው። ምንም ማድረግ አትችሉም። ለዚህ ነው ለሰው ልጅ ሁሉም ነገር የሚስማማው ቢሆን ኑሮ መርዝም ከምግብ ነው የሚሰራው፣ ያው ይስማማው ነበር ማለት ነው። ይሰማል። ስለዚህ መርዝም መድኃኒትም ከምግብ ነው የሚሰሩት። እነዚህ ነገሮችን ልብ ማለት ያስፈልጋሉ። ሌላ የአመጋገብ ዘዴ በደማችን አይነት ውስጥ መሰረት የጣለው ከብዙ ሺህ ዓመታት ነው። እንግዲህ ጥናቶቹ ራሳቸው እንዲያስቀመጡት እኔ አሁን ትልቁ እንድትረዱ የምፈልገው መሰላችሁ ጥናት ስለሆነ እናብራራው መነሻ ሆነን እንጂ ትልቁ ነገር አሁን ራሳችን ላይ practice እያደረግን ስንሄድ ራሳችንን እያየን እንሄዳለን። Even መጽሐፎቹ ላይ ያልተጠቀሱ እናንተ ውስጥ ላይ የምታያቸው እንዲህ ግንዛቤ እየኖራቸው ሲመጣ የምታውቋቸው ነገሮች አሉ። ስለዚህ okay okay ያላችሁ፣ እኔ አሁን 15 ዓመት ሙሉ በራሴ ላይ ያየሁት ነገር አለ እና even በቃ ይሄ እኮ እንደዚህ ነው ብለህ ስታወራ ሰዎች ካልተጻፈ ምርምር ነው ካልተባለ አይገባቸውም። እንዲህ ምርምር ነው እንኳን ተብሎ መጽሐፍ እያሳያቸው 30 ዓመት ጥናት ተደርጎበታል ስትል በቃ መከረኛ ዶክተር አለ፣ ዶክተር ጋር ትሄዳለህ። እንዲህ ሰምቼ ነበረ ምን ትለኛለህ? ኧረ እባክህ ነገር fake ነው። ጠንቀር አድርገን መድኃኒታችንን እንቅማለን ማለት ነው። ስለዚህ እኔ 40 ዓመት መድኃኒት ዝም ብሎ የሚቅሙ ሰዎች አሉ ታውቃላችሁ ብዬ አስባለሁ። 10 ዓመት 5 ዓመት ሙሉ ግን ለውጥ የሌለው ነገር ማለት ነው። ብቻ እዛው ላይ ምን ያደርጋቸዋል? Treatment የሆነ ነገር ጨመረ ሲሉ ያስገቡና ተስተካከለልኝ አይነት ነገር ይላሉና እስከ መቼ ነው ለድርጅቶች ገባሪ ሆነን የምንኖረው? ይሰማል። በቃ የእነሱ እኛ ታመን እዛው እንድንድንም እንድንሞትም አይፈልጉም። እዛው መካከል ላይ እንድንቆም ነው የሚፈልጉት ታውቃላችሁ። ስለዚህ አንድ ክሊኒክ ውስጥ እየተመላለስክ ጤናህን check የምታደርግ ሰውዬ እንደዚህ ነገር አግኝቻለሁ ስትለው ቆንጆ ነው ቀጥል የሚል ይመስላል? ይመስላል። በአንተ እኮ ነው ልጆቹን የሚያስተዳድሩ። ይሰማል። ስለዚህ አንዳንዴ ሰፋ አድርጎ ማሰብም ጥሩ ነው ለማለት ነው። ይሄ ነገር እንዲህ እንዲህ ብሎ አስሮ አንተ ቤት እንድትቀመጥ ነው የሚያደርግ። እሱ በጓሮ ወጥቶ ለጤናው የሚያስፈልገውን ነገር ሲፈልግ ነው የምታገኘው። ቢሞት መድኃኒት የማይውጥ ሰው አለ። ስለዚህ ልብ ማለት አስፈላጊ ነው። ሰው በቀላሉ የቆዳችንና የፀጉራችን መምረጥ እንደማንችል ሁሉ አመጋገባችንም እንደዛው ነው። ሰው ማናችንም ብንሆን ይሄ አልበላም ጨጓራ ያስነሳብኛል አያውቁትም። Specially ወላጆች ያውቃሉ። አአ እቺ ነገር ለጨጓራዬ ጥሩ አይደለችም ይላል። ይሰማል። እንደዚህ እያሉ የመጡ አሉ። አይ ይሄ በእኛ ቤተሰብ አይበላም ሁሉ ብለው የሚከለክሉ ሰዎች አሉ። ስለዚህ ያለ ነገር ነው፣ ዝም ብሎ አሁን የተፈጠረ አይደለም። እንደው ሳይንሱ አግኝቶት ይፋ አድርጎት ነው እንጂ የቆየ በደመነፍስም ቢሆን እቺ እንደ ያላረግን እቺማ አልነካትም እያልን መጥተናል። ይሄንን understand እንድናደርገው። ስለዚህ ዛሬ ስንገባ ደማችሁን ያወቃችሁ ሰዎች ምን ትላላችሁ መሰላችሁ? አሀ የምትባለውን ነገር ዛሬ ነው ለካ እንዲህ የሚሆነው፣ ለካ እንደዚች የምትሆነው የምትሉት አሁን ነው ማለት ነው። ስለዚህ ዛሬ እናያለን። አጠር አድርጌ ነው ያየሁት። ሙሉን ማወቅ ከፈለጋችሁ ግን መጽሐፎች ዩቲዩብ አትግቡ፣ እንትኑ ላይ መጽሐፉ ላይ ትክክለኛ የተጻፈውን መጽሐፍ ፈልጋችሁ አግኙና አጥማት። ዩቲዩቦች አንዳንዴ ይኸውልህ ብር ስላለ ስላልሞከሩት ስላላዩት ዝም ብሎ ነው እንደመጣላቸው የሚያቀርቡትና መጽሐፉ ላይ check አድርጉ። Plus ደግሞ እንደዚህ አይነት አመጋገብ አሪፍ ሁኔታ ውስጥ ያሉ ሰዎች ብታማክሩ የተሻለ ነው። 14 አይነት ነገሮች ናቸው አሉት። ከነሱ ሁሉ ዝም ብዬ በእኛ የሚታወቁትን ነው tick tick አድርጌ ያስቀመጥኳቸው እነዚህ የሚበሉ ምግቦችን ሰው እነዛ ነገሮችን እናያቸዋለን ማለት ነው። መልካም፣ በቆይታችን ውስጥ ሶስት ነገሮች እናያለን። የመጀመሪያ ምንድን ነው? በጣም አስፈላጊ የሚባል ምግብ አለ። እንደ መድኃኒት የሚያገለግሉ ምርጥ ምግቦች አሉ። እንደ መድኃኒት ማለት ሰውነትን በጣም energetic የሚያደርጉ፣ ንቁ የሚያደርጉ፣ ደስተኛ የሚያደርጉ፣ በጣም amazing የሆነ ብቻ በምን ልግለጸው ቃላት ስታበድሩኝ ደስ ይለኛል። ብቻ ከፍተኛ የሆነ የጤና ስሜት አላቸው እነዚህ ምግቦች ስትበሏቸው ማለት ነው። እሱን ለማስታወስ አንዳንድ ቀን የሆነ ደስተኛ አትሆኑ፣ ምን እንደሆናችሁ አታውቁም። በቃ ደስታ ላይ ናችሁ። በቃ ደስ ይላችኋል። ጨፍር ጨፍር ይልሃል። ተደሰት ተደሰት ብቻ የሆነ የሆነ ነገር አለ። በዛን ሰዓት ሰው እናንተን ለማብሸቅ እንኳን የሆነ ነገር ቢል እናንተ በቃ የሆነ መሳቅና ምናምን ነው የሚታያችሁ ማለት ነው። የሆነ ቀን ደግሞ እሱን ቀን አይምጣ የሚባለው ብቻ እሱን ቀን ሲመጣ ሰው ማዋራት ደስ አይላችሁ፣ ሙዚቃ መስማት ደስ አይላችሁ። እንደዚህ አይነት አጋጥሟችሁ የሚያውቅ ከሆነ ራሳችሁ እንዲህ እንዲህ እያላችሁ እሺ፣ የሚያጋጥሟችሁ ከሆነ ማለት ነው። ብቻ ትንሽዬ ነገር ነካ ስታረጋችሁ ብልጭ ትላላችሁ ወዲያው በቃ ንዴት ውስጥ ማለት ነው። እንደዚህ የምትሆኑ ሰዎች አላችሁ። ቤት ዘጋ አድርገህ ቁጭ በል ምናምን አይነት ነገር ማለት ነው። ስለዚህ ዛሬ እነዚህ ነገሮች እንፈታቸዋለን። እነዚህ ምግቦችን ካወቅናቸው ሁሌ በምግባችን ውስጥ እነዚህ ነገር ካስቀመጥን ሁሌ ደስተኛ ሆነን መኖር ይቻላል ማለት ነው። ስለዚህ እንደዚህ አይነት ደስ ይላል። ሌላው ማሟያ የሚባሉ ነገሮች አሉ።
በምግባችን ስናስቀምጣቸው የጎደሉብን ንጥረ ነገሮችን ማዕድናት ምን ያደርጋሉ? ይተካሉ ነው። አሁን ትልቁ ነገር መወገድ ያለበት ነገር ደግሞ አለ። እንደ መርዝ ሰውነት ቀስ እያለ የሚመጠምጥ ማለት ነው። መርዝ ትንሽ ነካ ስታደርጉ በዛውም faint ሊያደርጋችሁ ይችላል። የምግብ ባለፈው አንስተናል። የምግብ እንትኑ ምን መሰላችሁ? ቀስ እያለ ነው የሚሰራው። ደህና ቀስ እያለ ነው የሚሰራው። ቀስ እያለ ሲሰራ ቀስ እያለ የሚያጠቃን ሰው ደግሞ አናውቀውማ። ውስጥ ውስጣችን እየበላን የሆነ ሰዓት ግንድስ ያደርገናል። ይሰማል። ስለዚህ ጥንቃቄ እዚህ ጋር ከፍተኛ ጥንቃቄ። እነዚህ ድብርቶች፣ የተለያዩ ስሜቶች፣ ራሴን አመመኝ፣ ቆም ስል ይዞረኛል፣ ደም ማነስ አለብኝ ምናምን አይነት ባለፈው ያነሳናቸው ምልክቶች ካላችሁ አደጋ ላይ ነን ማለት ነው። ቀይ መብራት እያበራ ነው ሰውነት። ግልጽ ነው። የፈለገ ምርመራ ቤት ብትሄዱ ይሄ ነው የሚላችሁ ነገር ላይኖረው ይችላል። ግን ሰውነት እየተጎዳ እንደሆነ የሆነ ምልክት እየሰጠ እንደሆነ ግን እንድትገነዘቡ፣ ካልሆነ ባለቀላችሁ ሰዓት ሆስፒታል ስትሄዱ ስኳር አለ ልጥፍ፣ ደም ግፊት አለ ልጥፍ ነው የሚያደርግላችሁ። ከዛ ትናንት ነው የጀመረኝ እንላለን። ትናንት አይደለም የጀመራችሁ መቼ ነው? ያኔ ሲዞርባችሁ ማለት ነው የጀመራችሁ። ስለዚህ እነዚህ ነገሮች እንድትረዷቸው በአመጋገባችን ውስጥ። ስለዚህ እያብራራን ስንሄድ አሃ እያላችሁ ዘወትር የምትመገቡትን ነገር click እያላችሁ መሄድ ይቻላል። በደም አይነት የአመጋገብ ጥቅም ምንድን ነው? አንደኛ ጤነኛ ሰውነት ይኖረናል። እስካሁን ጤነኛ የሚባል ሰውነት እናውቀዋለን አናውቀውም? እኔም እርግጠኛ አይደለሁም። የምናውቀው ግን አይመስለኝም የራሴ ሳወራ። ለምን በጣም ከፍተኛ የሆነ የጤንነት level እንዳለ ታውቃላችሁ። ለካ የሰው ልጅ እንዲህ መቆየት 10 ሰዓት ሙሉ በእግር ሰው ተጉዞ መተኛት አለበት እንጂ ተነስቶ ይራመዳል ምንም እንዳልተጓዘ ሰው ይሰማል። ያ ማለት ምን ማለት ነው? ሰውነት ከፍተኛ የጤነኛ level ስላለ ነው እንጂ ትንሽዬ ነካ የምታደርገው ነገር ብትኖር በቃ faint ነቀልኩ እግሬን ውሃ ዘፍዝፎ አይነት ነገር ነው። እንደዛ የምትሉ ሰዎች የላችሁ? ቀን ሙሉ የሆነ ሰዓት ቦታ ውዬ ጠዋትም ተነስቼ እንደፈለግኩ ስንቀሳቀስ ነው። አንዳንድ ሰው ትናንትና ቀን ሙሉ ስለዋልኩ ነው ብሎ ቀን ሙሉ የሚተኛ ሰው አለ። ስለዚህ እንደዚህ አይነት ነገሮች ካሉ ራሳችሁን check አድርጉ። አመጋገባችሁ ሲስተካከል ጤነኛ የሚባል ሰውነት ወደ ጤና ሄዳለሁ በሉ። ገና ጤንነት ራሱ ምን እንደሆነ feel አታደርጉት። አብዛኛው ሰው ጤነኛ ነኝ ብሎ እጅ ያወጣል። መልካም ነው ማውጣቱ፣ ችግር የለውም። የምር ግን ወደ ውስጥ ገብተህ ደግሞ ራስን መመርመር አለ። ምን አይነት ምልክቶች ይሰሙኛል? አንድም ትሁን ካለች እሷ ነገር መፍትሄ ማግኘት አለበት። ይሰማል። ሰው መፍትሄ ማግኘት አለበት። Specially ወጣቶች ነን። በዚህ ጊዜ በቃ በጣም ቀልጣፋና ፈጠን ማለት ያለብን ሰዎች ነው መሆን ያለብን። ስለዚህ አደራ በጀርባችሁ እንዳትቀመጡ፣ ቀና ብላችሁ ቁጭ ብትሉ መልካም ነው። ይሰማል። ከአሁኑ እንዳይጀምራችሁ ጠጋ ብላችሁ ደገፍ ብላችሁ ቁጭ። ምክንያቱም የአመጋገብ የመጀመሪያው ካልተስተካከለ አቀማመጣችን ራሱ በጀርባ ነው እየሄደ እየሄደ የሚሄደው ማለት ነው። ስለዚህ እሱን ነገር በደንብ ስለዚህ ሁሌ ደስተኛና ቀልጣፋ መሆን አመጋገባችሁ ስታስተካክሉ፣ ቅድም ብያለሁ፣ ደስታ የሚሰጡ ምግቦች አሉ። እነዛ ምግቦች አዘውትረን ስንበላ በቃ ሰውነታችን ንቁ ይሆናል፣ energetic ይሆናል፣ ደስተኛ እንሆናለን። እንዴት ነው አንተ ግን ሁል ጊዜ ዝም ብለህ የምትስቀው ይላሉ አንዳንድ ሰዎች። በቃ እንደዚህ ነው፣ ምንም ማድረግ አልችልም ነው። አንዳንዴ ደግሞ ፊታችሁ እናንተ ሳታስቡት ዝፍዝፍ ይልባችኋል። ከዛ ሰው እሱ የተኮሳተርክበት ወይ የሆነ ነገር የተቀየምከው ይመስለዋል እና ግን እናንተ በውስጣችሁ ናችሁ። ትናንት ባለፈው አይተናል። ቅዳሜ አንዷን ሴል ደስተኛ ካልሆነች እናንተ ደስተኛ መሆን አትችሉም ነው። ስለዚህ ሴልን መጠበቅ ነው እየሰራን ያለ ነው። ቀልጣፋ ፈጣን መሆን፣ የማስታወስ ብቃታችሁ በጣም ፈጣን ነው የሚሆነው። በቀላሉ ነገሮች ትይዛላችሁ፣ በቀላሉ ነገሮች ታስታውሳላችሁ። ትክክለኛ አመጋገብ የሌለው ሰው በቀላሉ ነገሮች የሚረሳ ሰው ነው። ባለፈው አይተናል። እኔ እንጃ ትላለህ፣ እየረሳ ትሄዳለህ። ስለዚህ ይህንን ነገር ቶሎ ማስታወስ፣ ይሄ ከፍ እያለ በሄደ ቁጥር ሙሉ ለሙሉ ቤተሰባችንን፣ ስራችንን፣ ምናችንን ልንዘነጋው እንችላለን። ያጋጠማቸው ሰዎች ስላሉ ባለፈው ቀጥሎ እናየዋለን እንዴት እንደሆነ ማለት ነው። ስለዚህ ሙሉ ኃይል ይኖረናል። ሙሉ ጊዜ እንድንቆይ ያደርገናል። በኃይል በ energy ሙሉ ቀን እንቆያለን ማለት ነው።
ደስ ብሎ ምግብ በላንም አልበላንም energetic ሆነን እንድንቆይ ያደርጋል። የተስተካከለ አቋም ይኖረናል ማለት ነው። ከዚህ ሰዓት ጀምራችሁ አመጋገብ ማስተካከል ስትጀምሩ ሰውነታችሁ እንደ ተፈጥሮ ነው size ኡን ይዘው ማለት ነው። በቁመታችሁ ልክ ትክክለኛ የሆነ ሰውነት ይኖራችኋል፣ አካል ይኖራችኋል ማለት ነው። ቅን ሀሳቦች ለማሰብ አእምሮ ዝግጁ ይሆናል፣ ክፍት ይሆናል። ባለፈው አይተናል። የተስተካከለ አመጋገብ የሌለው ሰው አንዳንዴ በጣም የሚያስደነግጡ ሀሳቦች mind ላይ ብልጭ ይላሉ ብለናል። ባለፈው ብዙ ሰዎች የራሳቸው ሁላ ሲነቀንቁ አይተዋል። ከራሴ experience ነው የምነግራችሁ። ሀሳቦች በጣም ያስጨንቃቸዋል። አእምሮዬ ልሰብስበው ብል የማልችልበት ደረጃ ሁሉ ልደርስ እችላለሁ ማለት ነው። ትክክለኛ አመጋገብ ደግሞ ሲኖራችሁ በጣም ንጹህ የሆነ mind ይኖረናል ማለት ነው። ይሄ አእምሮአችን ንጹህ ይሆናል። ረጅም እድሜና ጤና እንዲኖረን ይረዳል ማለት ነው። ስለዚህ ይሄ ባትፈልጉትም ብታደርጉት ይመረጣል ለማለት ነው። ተግባርና ፈተና አወራለሁ። የመጀመሪያ አስቸጋሪ ሰው ማን ነው? እራሳችን ነን። የመጀመሪያ አስቸጋሪ ሰው ለምን? ከዚህ በፊት የለመድናቸው አሪፍ አሪፍ የሆኑ ምን አሉ ምግቦች አሉ። ያለፉት ወራት food therapy የሚል ትንሽ እያጠናው ነበር እና food therapy ማለት እያንዳንዱን አመጋገባችሁን therapy የሚያደርግ ነው። እና ምን ይላል እዛ የሰው ልጅ የምግብ pattern አለው እና እሱም pattern ለመበጠስና አዲስ pattern ለመፍጠር በጣም አስቸጋሪ ሆኗል ብላ ታወራለች። ግን አስቸጋሪ ሰዎች እኛ ነን እና እኔ ጋር ትዝ ስለሚለኝ ነው። ልክ ጀምሬ የመጀመሪያ 2 ወራቶች ለእኔ ከባድ ነበር። ለምን የምወዳቸው ምግቦችን ላለመተው ስል እባክህ የት አረጋግጦት ነው ምናምን ብዬ እበላለሁ። ከዛ እታመማለሁ። ብቻ ምን አገባችሁ ግብግብ ማለት ነው ለመተው አንዷን እኮ ናት። እና አሁንም ያጋጥሙኛል እንዴ ቲማቲም ይሉኛል ማለት ነው። እና እስቃለሁ በራሴም በዛ ማለት ነው። እንዴት ሰው ቲማቲም ይበልጥበታል ከጤናው እላለሁ። አሁን ግን ደግሞ ወደኋላ መለስ ስል ራሴ ደግሞ አስታውሰኛል፣ ይሰማል። ስለዚህ ዛሬ ራሳችሁን እንድታይ ያደርጋል። ሁለተኛ ቤተሰብና ጓደኛ ነው። እንዴ እኔ ስንት ምግብ ልሰራ ምን አለ ጤና አይብስም ወይ ጤና አይሻልም ወይ? እና ታሞ በየመንገዱ መለመን ይሻላል ከታመምን በኋላ ማወዳደር አይሻልም? ከአሁኑ አይሻለንም ወይ አስተካክለን ብንበላስ ምን ችግር አለ? እዚህ ጋር ውስጥ ያለን ሰዎች ኃላፊነት ወስደን ራሳችንን ችለን አመጋገባችንን መሄድ እንድንችል ያደርገናል። ምክንያቱም ቤተሰብ ላይ ይቀበል ይችላል። ከመቼ ጀምሮ ነው ምግብ ደግሞ በሽታ የሚሆነው ተብላችሁ ሊነገራችሁ ይችላል። ጓደኛ አቤት ይሄ ደግሞ አስቸጋሪ ሰው፣ እስኪ ለዛሬ እንኳን ብላ፣ እስኪ ለዛሬ እንኳን ቅመስ ምናምን እያለ ከፍተኛ የሆነ challenge ያደርግባችኋል። ሰው ቤት መሄድ ትፈልጋላችሁና የመጀመሪያ አስቸጋሪ የሚሆንባችሁ ነገር ደግሞ ብል ይችላል። አይ ምን ሊበላ ነው ይሄ ሰው ደግሞ መጥቶ ምናምን ይላችኋል ማለት ነው። በኋላ ከተለመዳችሁ በኋላ ችግር የለውም። መጀመሪያ አካባቢ ግን challenge ነው። እንደው ይሄ ሲፈላሰፍ ሲመራመር ምናምን እየተባለ እንቅፋት ይሆንባችኋል። ይህንን አልፎ የሚሄድ ሰው ግን በትክክለኛ ጤና ማለት ምን ማለት ነው? እሱማ ተውት፣ ይሄ እኮ አንተ አትበላም እያሉ መጨረሻ ሰዎች ለእናንተ ይጠነቀቃል። እናንተን ትክክለኛ የሆነ ዲስፕሊን ሲያዩ ማለት ነው። ይሰማላ። ስለዚህ ራሳችሁን በደንብ አድርጋችሁ መቆጣጠር ይኖርባችኋል ማለት ነው። ሌላ ማህበረሰብ ብለናል። ያልተለመደ ነገር ስለሆነ ብዙ ጊዜ ሰርግ ላይ ስትሄዱ ምርጫችሁ ይበዛል። መጨረሻ የምትበሉት የለም፣ ሄዳችሁ ቁጭ። የሆነ ቤት ትገባላችሁ፣ ትዞራላችሁ፣ የለም ሄዳችሁ ቁጭ። በጣም እየዳበረ ሲመጣ የሚበላ አይመስላችሁም። በጣም ከፍ እያላችሁ ስትመጡ ሰው እናንተ ውይ እሱ ግን ምግብ እየሸተተው ምናምን፣ ለእናንተ ግን ምግብ አይደለም እሱ ማለት ነው። እኔ አሁን እዛ ደረጃ ላይ ነው ያለሁት። ዞር ዞርን አይ ይሄ አይበላም፣ በቃ አይበላም፣ ማታውቀው ምግብ መቼም ትዝ አይልማ። እንደዚህ ይሄ ራስን መሸወድ ሳይሆን እስከዛ ድረስ ትደርሳላችሁ። ለምን ብበላው ምን እንደሚያደርገኝ አውቀዋለሁ ነው። ይሰማላል። እስከዛ ድረስ ነው የምትደርሱት። እና የምትፈልጉት ምግብ ደግሞ ከሩቁ ና ብላ ሳይላችሁ ሰው ሄዳችሁ ቁጭ ብላችሁ ልትበሉ ትችላላችሁ ማለት ነው። የዚህን ያህል እንትን ይላል። ግን ማህበረሰብ ትንሽ ልማዶቻችን እንደዚህ በተለይ ቲማቲም የሚወድ ሰው አለ? በቲማቲም የመጣብኝማ ምናምን ብሎ ዘራፍ የሚል ሰው ካለ እዚህ ቤት ስጋ ስሚወድ በጣም ደስ ይላል። በኋላ እናያቸዋለን። አንዳንድ ሰው ጭራሽ ስጋ ልቶ ጤና አይሻልም ወይ? ጤነኛ መሆን አይሻልም ወይ? ወዴት እየሄድን ነው? እሺ እሱን እንድናየው ነው። ምልክት አለን? አዎ። ራሴን ያመኛል? አዎ። ወገቤ ያመኛል? አዎ። የሁሉ ምልክቶች ባለፈው የዘረዘርናቸዋል። እነሱ አሉኝ እያለን ግን ጤነኛ እንድንሆን ግን ዛሬውኑ መወሰን የሚባል ነገር ይኖራል። ዛሬውኑ ብትወስኑት እንደኔ እባካችሁ ሁሉ ይጨምርበታል ለጤንነታችሁ፣ በኋላ ዋጋ ያስከፍላል ሳታውቁት ማለት ነው። ስለዚህ ያንን ጤና ብታዩት መልካም ነው እላለሁ። ስለዚህ ሁሉም ነገር የመብላት ሱስ በተለይ በቲቪ የሆነ ነገር ከተስተዋወቀ በቃ ብላ ነው። ስለዚህ ለእኔ ይሁን አይሁን ምን አለው እያላችሁ ብታጣሩ መልካም ነው። ምግብ ቤት ቁጭ ብዬ አንድ የተጣሪት መጣ፣ ምግቡ እንጀራው ከየት ነው የተሰራ? ኧረ እኔ እንጃ አላውቅም፣ ብቻ ገዝታ ነው፣ ብቻ ባዕድ ነገር የለውም ትላለች። ካላወቀችው እንዴት ባዕድ ነገር ኖሮ አልኖሮ በምን ታውቀዋለች? ሲጀመር ገዝታ ከሆነ ያመጣችው ይሰማል። ግን ደስ የሚለው የሚጠይቅ ሰው የለም። ብቻ እንጀራ ነው ጠቅልል አድርገህ ጉርስ። ምን እያደረገን እንደሆነ ቢያንስ ወደ ውስጣችን የሚገባ ነገር ሁሉ ብናስተውል፣ ቢያንስ ሲሚንቶ እንኳን ብንበላ ሲሚንቶ መግባቱ እንኳን ብናቅ ጥሩ ነው። ወይ ጆሶ ነው፣ ጆሶ እንኳን ከበላን መግባቱ እንኳን ብናቅ ጥሩ ነው። ቢያንስ ጆሶ ስለበላው ነው እንላለን። ይሰማላ። በቃ የሚገባውን ነገር ንቁ ሆነን ብንከታተል መልካም፣ እያንዳንዷ ነገር። እና አንዳንድ ሰው special juice፣ የቤቱ ለየት ያለ ጁስ ምንድን ነው ከምን አይነት ነው ስትላቸው አይነግሩህም። በቃ ካልነገርከኝ የምፈልገውን ይሄን ይሄን ብዬ ያዛል። አንዳንድ ሰው ይሄን ይሄን ጁስ አምጣልኝ፣ አይ እሱ የለንም ይቅርታ። ለምን አንዳንድ ጁስ ቤቶች ታውቃላችሁ ፈጭተው ስኳር አስገብተው ነው የሚያስቀምጡት። ማወቅ ከፈለጋችሁ ስኳር የሌለው ጁስ በሉ የለም ተብላችሁ የምትሰናበቱት ከሁሉም ማለት ነው። አንዳንድ ብቻ ነው። እሺ ፓፓያ ይሁንልህ ብሎ ብቻ የሆነ አስመርጠው ይሰሩላችኋል። ካልሆነ ስኳር አስገብተው ነው የሚያቆዩት። ስለዚህ ልብ ብላችሁ ራሳችሁ እንድታይ ነው። ሌላ ጣፋጭ ነገሮችን መውሰድ ነው። ይሄ አሪፍ አሪፍ በርገር ምናምን የሚባሉ አላውቀውም ምን ምን እንደሚባል ቀምሼውም አላውቅም። በርገር፣ ፒዛ ምናምን የሚባሉ ነገሮች አሉ። እሱ ላይ ጥንቃቄ ብናደርግ መልካም ነው። Anyways የምንበላው ምን አለው ውስጡ ምን እየገባ ነው ወደ ውስጥ የሚለውን ብናይ አሪፍ ነው። ሌላ የራሴን ተሞክሮ ትንሽዬ share ለማድረግ ከልጅነቴ ጀምሮ እስከ 17 ዓመቴ ታማሚ ነበርኩኝ። በቃ ይሄ እኮ ከልጅነቱ ነው ተፈጥሮ ነው እየተባልኩኝ ነው ያደግኩት። By the way ጀርባዬ በጣም ነበር የሚያቃጥለኝ። በቃ እንዲህ እኮ ነው በልጅነቱ እንደዚህ የምትባሉ ሰዎች አላችሁ። ከልጅነቱ ጀምሮ እኮ ነው እየተባለ ነበር የሚነገረኝ። ከዛ በአፍንጫዬ ደም ይፈሳል፣ ጭንቅላቴ ያብጣል፣ በዚህ ሁለቱ ወደዚህ ያብጣል ምናምን እንዲህ እያበጠ እንኳን ሕክምና ይወስዱኛል፣ ምርመራ ይደረግልኛል። አረ ይሄ ልጅ ምንም ነገር የለውም ተብሎም ያሰናብቱኛል። ይሰማል። መጨረሻ የሆነ ስምንተኛ ክፍል ወደቅኩኝና ወደ የጉልበት ስራ ገባሁ። እና የጉልበት ስራ ስገባ ጉልበት ስራ መስራት ስጀምር ነው ህመሙ የጀመረው ማለት ነው። ደረጃ እየወጣው ሁለተኛ ደረጃ ላይ ሁለቱም እግሬ አልንቀሳቀሳለኝ ማለት ነው። ሲሚንቶ ተሸክሜ እየወጣው መጨረሻ ሰዎች ተቀብለውኝ ነው ወደ ቤት ያደረሱኝ። ከዛ ቤት ሁኜ በጣም ሰውነቴ እየቀነሰ አጥንት ብቻ እየሆነ ነው። በአፍንጫዬ ደም ይፈሳል። እና ምንድን ነው ነገሩ? ሕክምና ሲሄድም የግል በሉት እንዲሁም ደግሞ የመንግስት በሉት የ mind ይሄ ከዚህ በላይ የጭንቅላት specialist እያሉ የተለያዩ ቦታዎች ላይ ይወስዱኛል። ጭንቅላቱ ላይ መርፌ ተወግቶ የሚያውቅ ሰው አለ? ታውቃላችሁ እንደሚወጋ? ምን እናድርግ ወንድሜ ብሎ አንዱ የጭንቅላት specialist የሚባል ሰውዬ እዚህ ላይ መርፌ ወግቶኛል። እኔ ደግሞ ማለት ነው ምንም ነገር ለማድረግ ዝግጁ ነበር። ይሰማል። በዛን ሰዓት ለምን እቤት ነው የምትቀመጡት? ወይ አትሰሩ፣ ወይ አትንቀሳቀሱ፣ ወይ ህመማችሁ አልተነገራችሁ፣ እንደዚህ ስቃይ የሆነ ነገር ማለት ነው። ከዛ ይሄድና ምን አደርጋለሁ? በቃ ቤት ቁጭ ካልኩኝ ለቤተሰብ ደግሞ ሸክም ነው ብዬ library ነበረ የምውለው።
መጽሐፍቶች አገላብጣለሁ። ይህ ካንሰር እንዲህ እንዲህ ካለ በቃ ካንሰር ነው እልና ከዛ ታዲያ ለምን አላወቁትም ደግሞ እላለሁ። ደግሞ እንዲህ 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 በቃ ታዲያ ለምን አላወቁትም እያልኩኝ ከራሴ ጋር እንዲህ ሳቦካ ሳቦካ ጠዋት ገብቼ ማታ ነው ወጥቼ የምገባው ማለት ነው ከ library። ታዲያ አንድ ቀን መጽሐፍ እያነበብኩኝ አንድ ሰውዬ ልጋብዝህ መጽሐፍ ማንበብ ትወዳለህ ብሎ አንድ መጽሐፍ ይሰጠኛል። ይሄ ሳይኮሎጂ ነገር ነው። ሰጠኝና ነው የፍልስፍና መጽሐፍ ነገር ነው። እና እሺ አምጣ ብዬ ግልጥ አድርጌ መሀል ላይ ምን ይላል? ሰዎች በሕክምና ነው ምሳሌ ሲሰጥ የነበረው። አንተ አትድንም ካሉህ maybe እቺ check ያደረገችውን ማሽን በቃ የምትችለውን ነው check ማድረግ የምትችለው፣ ከዛ በላይ ማድረግ አትችልም። ሰዎቹም በሚያውቁት ልክ ነው ሊናገሩት የሚችሉት እንጂ አትድንም ማለት አይደለም ሲል ወዲያው የሆነ ነገር ነው click ያደረገብኝ ማለት ነው። ስለዚህ በቃ መንገድ አለ ማለት ነው። ለምንድን ነው ከእነሱ ታዲያ እንትን የምጠብቀው ብዬ ላይ መጽሐፍት ማገላበጥ ሳገላብጥ አንድ ቀን መንገድ ላይ ሄድኩኝ በአይነቱ ደምህን ነዳጅ ስጠው የሚል መጽሐፍ ሳገኝ ጎሽ ገዝቼ አላውቅም ነበረ ለእኔ ነው መሰለኝ ብዬ መጽሐፉን ይዤ ወደ ቤት። ከዛ ገልጬ ገልጬ ሳይንስነቱን አመጣጡ ምን ምን ብቻ ያብራራል። የሆነ ቦታ ስደርስ ደምህን ሳታውቅ እንዳታልፍ ይላል። ከዛ ኦ እዚህ ጋር ነገር ምንድን ነው ብዬ አቁሜ ሄጄ ደሜን check አድርጌ ስመጣ ኦ ተባልኩኝ። ከዛ ስከፍት አሃ ስልላችሁ ስከፍት አሃ ለካ እንዲህ የሚያደርገኝ እንዲህ ስለሆነ ነው ስል አሃ ለካ በዚህ የሚወጣው እንዲህ ስለሆነ ነው። እና አንድ ሀበሻ ሕክምና ሄጄ ስንዴ የሚባል ነገር እንዳትቀምስ ብለውኝ ነበር። ግን እነሱ በምን ሳይንስ ነው እንደዚህ ያሉኝ፣ ምን አስበው ነው ምናምን ብዬ በቃ መብላቴን ቀጠልኩ። መጽሐፉ ላይ ስገባ ትልቁ የጤና ችግር ስንዴ ነው ብሎ ቁጭ። ከዛን ቀን በኋላስ ልቀምሰው by the way ከልጅነት ጀምሮ ካናዳ ስንዴ ታውቃላችሁ፣ በመንግስት የሚሰጥ የነበረው ገንፎ ቢያረጉት ስንዴ ነው፣ እንጀራ ቢያረጉት ስንዴ ነው፣ ዳቦ ቢያረጉት፣ አምባሻ ቢያረጉት ስንዴ ነው። እሱንም ስበላ አደግኩት። Completely ስንዴ የሚባል ነገር ሳቆም ጸቡ መጀመሪያ ከቤተሰብ ነበር። እንዴት አንተ እንደዚህ በዛ ላይ ስራ ሳይለኝ እንደዚህ ቁጭ ብለህ ምናምን ተብሎ ስንት ነገር ተነሳ። ግድ የለም ብዬ ልሞክረው እየሞከርኩት ስመጣ ሰውነቴ እየተመለሰ ማላቀውን ስሜት ስመጣ ከዛ በፊት ግርማይ ማለት ማን እንደነበረ ልንገራችሁ። ፊቴ ቁጥር እንዳለ ከሰው ማውራት በጣም የሚያስጠላኝ ብቻዬን ነው የምቀመጠው። የትም ሂድ ብቻዬን ነው። የሆነ ቦታም ከገባው ጥግ ከዛ ይህ እዚህ ጋር ልጆች ማስፈራሪያ ምናምን እያሉ ነበር ሁላ የሚጠሩኝ ማለት ነው። ልጅ ካየሁ በቃ አስቀንጥሬ ነው የምጥለው ወደዛ ማለት ነው። ዞር በል ከዚህ ምናምን እያልኩ ለምን እንደሆነ እኮ አላውቀውም፣ ግን በጣም እረበሻለሁ፣ እናደዳለሁ። የንዴቴ ልክ ልንገራችሁ። ቤት ስራ ውዬ ቤት ከመጣው እና ከተዘጋ እኔ off ሆኛለሁ፣ በቃ የለውም። እንዴት ይዘጉታል? እንዴት አይከፈትም? ከዛ ግንጥል አድርጌ ድርግም፣ ኧረ ይሄ ልጅ ምንድን ነው የምናደርገው ምናምን ይላል። ከዛ ግን ካረኩት በኋላ እኮ ለምንድን ነው ያረኩት? ደግሞ ሌላ ጭንቀት ውስጥ እኮ እገባለሁ። ደግሞ ሂጄ ምግብ ክፍት ሳረግ እንጀራ የለም። እንዴት ነው እንጀራ የማይሰሩት እልና ሂጄ ምጣዱን ሰብሬ ሰብሬ እወጣለሁ ማለት ነው። ለምን እንደማደርገው እንኳን አላውቅም። ሰው ከኔ ጋር ባይነካካ ይሻላል። በያዝኩት ነገር ነው ምለቀው ማለት ነው የነበረው። ለምን እንደሆነ ግን አላውቅም። እና ከሰዎች ጋር ላለመነካካት ብቻ ብቻዬን ቁጭ ነው፣ ፊቴ እንደተቋጠረ ነው። በቃ ምን ልበላችሁ። ከዛ መጋገር እንጀራውን ጤፉን ገዝቼ ጤፉን እየበላሁ ስሄድ የመጀመሪያ የምችለውን ስንዴውን ማንሳት ነው የነበረው። ከዛ ሰውነቴ እየተመለሰ ከዛ ማላቃቸው ስሜቶች ሳስተናግድ ብቻ ምን አገባችሁ የሆነ ሰውነቴ ቀለል ያለ ስሜት ሲሰማኝ ያበጠው እንዳለ ሆኖ ህመም የለውም። ይዛችሁኛላ። እና ስወጣ ራሴን ይዞ ይሄ ደም የሚፈሰኝ የነበረው አቆመ ምናምን እና እንዴት በሳምንት የሆነ እንዴት ብሎ ምናምን በቃ የሌለ ደስታ ውስጥ ራሴ ገባው ማለት ነው። ከዛ እንጀራውን የሁላችሁ ቤተሰብ ደግሞ እንደናንተ አያምንም አይደለም። ይህ ልጅ ዝም ብሎ ሲቀብጥ ነው ምናምን ሳያቀን ጨምርበት ብለው እኔ ሳላቅ ጨመሩበት። ስንዴ ትንሽ ጤፍ ላይ ቀላቀሉበት ማለት ነው። ከዛ እኔ ሰላም ነበርኩኝ። ስራ ይሄ ፊልም ማሳየት ነበር የጀመርኩት። በቃ ዛሬ ግርምሽ ምን ተገኝቶ ነው ምናምን ይሉኛል። እኔም ራሱ ምን እንደተገኘ አላውቅም። የሆነ ደስታ ውስጥ ነኝ። የሆነ በቃ ውስጤ ቀለል ብሎታል፣ ሰውነቴ እየተመለሰ ነው። ከዛ ወር ሆኖኝ ሁለተኛ ወር ላይ የጨመሩትና አንድ ተኩል ሁለት እንጀራ በላ ነበረ በጊዜው። ቀስ እያልኩ እበላለሁ። እንደ ይሄ ልጅ በዚህ ከቀጠለ ይፈጀናል እያሉ መሰለኝ የጨመሩበት ስንዴውም ማለት ነው። ከዛ ምግብ appetite ኤ እየቀነሰ መጣ እና እንትኑ ራሱ መጠራጠር ጀመርኩ መጽሐፉ ማለት ነው። አንተ በራሴ ቃዥቼ ነው ምናምን ሁላ ውስጥ ገባው። ከዛ ምን ተከሰተ? ትንሽ ደስታዬ እየቀነሰ መጣና አንድ ቀን የሆነ ህፃን ልጅ መጥቶ ፊልም ለማየት 1 ብር እንካና በኋላ እገባለሁ ብሎ ይሰጠኛል። እሺ ብዬ ዘጋሁት። ከዛ ትንሽ ሳይቆም መጥቶ አንኳኳና ስጠኝ አለኝ። ከዛ ሂድ አልሰጥም ብዬ ዘጋሁት። የስሜት መቀያየር ማለት ነው። ዘጋሁትና ከዛ ትንፋሼ ሲቀያየር ምናምን መልሶ ሲያንኳኳ በር ከፈትኩኝ። በቃ ያኔ ሶስት አራት ቡጢ የሚሆነ ላዩ ላይ ትንሽ ነው ህፃን ነው። ከዛ አራተኛ ላይ መሰለኛል ወደ ራሴ የነቃሁት ሁሉ ማለት ነው። ምን እየሆንኩ ነው? ከዛ ቆሜ ቤት ሄድኩ። በቃ እኔ ዛሬ ልክ አይደለሁም፣ ምንድን ነው እየሆነ ያለው ምናምን ስል በቃ ስንዴ ጨምረን ነው አሉ። ከዛ በቃ የባሰ እኔ እንትኑን አረጋገጠልኝ ማለት ነው መጽሐፉ። Okay። ከዛ ስንዴ የሚባል ለዘላለም ከነ ስንዴ ዘሩ ምናምን ብዬ cancel አደረኩት። ስራዬን እየሰራሁ የሚያስፈልገኝ እየገዛሁ ከዛ ወይራ ዘይት እየተጠቀምኩ ምናልኩ የምፈልገውን እየበላ አንዷን ግን ብታስቸግረኝ ይሄ የለውዝ ሻይ የሚባለው ማለት ነው። ማታ ማታ መጠጣት ለምጄ በዛውም ሲጣፍጥ ማታ ማታ ስተኛ ልቤ በጣም ነው የሚመታው የነበረው እና አቾሎኛ አይመከርም፣ ከፍተኛ በሽታ ሁሉ ሊጥል ይችላል። እና ከዛ ደስ ይልኝና ካፌ ውስጥ ቁጭ ብዬ ልዘዝ አልዘዝ ልዘዝ አልዘዝልና አምጣ እለዋለሁ። ካመጣ በኋላ እጠጣለሁ። ቤት ሄጄ ደግሞ ልቤን ደግፌ ከዛሬ ጀምሮ በቃ እምላለሁ። በነጋታው ደግሞ ከጓደኞቻችን ካፌ ልዘዝ አልዘዝ የሆነ በቃ ምርር ሲለኝ ነው የተውኩት። ይሰማላ። ያን experience ስላለ ዛሬ ያላችሁበት ደረጃ መረዳለሁ። አንዳንዶቹ ጀምሩና ወጣ ገባ ሲሉም okay ያልኩኝ ከራሴ experience አዳምጣለሁ። ይሰማል። ከዛ በኋላ ሙሉውን ስቶ ጤና የተመለሰ። ከዛ በኋላ ንቁ በቃ የሆነ ደስታ፣ ጨዋታ፣ ከሰው ጋር መቀላቀል፣ መሳቅ፣ ሰው ሲሳደብ ዝም ብዬ አልፌ ለእኔ በቃ እንዴት ጤነኛ ነኝ ግን ለመሆኑ ብዬ ራሴ ሁሉ ተጠራጥሬ አውቃለሁ። አንዷም እንደዚህ ብላኛለች ባለፈው እንደዚህ ተምራ experience ወዲያው ወደ ተግባር ገብታ በጣም የምትናደድ የነበረች ሴትዮ ንዴቷ ጠፋባት እና ደውላ ይህ ነገር ግን ጤነኛ እየሆንኩ ነው ወይስ እያበድኩ ነው ብላኛለች። እና መናደድ እስከ ጤነኝነት ድረስ እኮ አድርገን አስበን ነው እናንተ የተጎዳ ነው። ሰው እንደውም ሲናደድ ሲሳደብ ራሱ ዝም ብሎ ማለፍ መቻልን ነው እኮ ማድነቅ ያለብን አይመስላችሁም? እና ከዛ በኋላ አመታት አለፉ። ሰው መኪና ገዝቼም ራሱ ስነዳ ሰው በመስኮት ሲሳደብ ምናምን እየሳኩ ነው የሚሄደው እና ሰምተዋል፣ አንተ እኮ ነው የሚሰድበው ይሉኛል። በቃ እንዲህ ትሆናላችሁ። የሆነ ቀን የሆነ የሆናችሁበት ሰዓት ደግሞ እላዩ ላይ ረግጣችሁ ለፉ ይላችኋል ውስጣችሁ ማለት ነው። ከፍተኛ መጥፎ የሆነ ስሜት ከውስጣችሁ እናንተ manage የማታደርጉት ሁሉ ይመነጫል። ስለዚህ አመጋገብን አንዳንዴ የሆነ ዘላችሁ አንገቱን በሉት በሉት ይላችሁ የሆነ ስሜት የሚገፋፋችሁ ነገር ካለ አመጋገባችሁን check ብታደርጉ ጥሩ ነው። ከዛን ጊዜ ጀምሮ ምንም አይነት መድኃኒት ወስጄ አላውቅም። ሁል ጊዜ ጤነኛ፣ ንቁ ነኝ፣ ሳቂታ ተጫዋች። ሁል ጊዜ ሰውነቴን ደግሞ ንቁና ቀልጣፋ ነው፣ እንደፈለግኩት አድርገዋለሁ ማለት ነው። ስለዚህ አሁን ምን ላይ ደረስኩ መሰላችሁ? Even ይሄ ሽታ ራሱ ለሰውነት የሚስማማና የማይስማማ እንዳለ ብታውቁ ማለት ነው። ይህን ለማረጋገጥ ከፈለጋችሁ አንዳንዶች ውይ ደስ ሲል በቃ ሽታው ምናምን የምትሉት አለ አይደል? አንዳንድ ሰው ደግሞ ምን አስቦ ነው እባክህ ምናምን እያለ ሊያስነጥሰን ሁላ የሆነ ነገራችን ላይ ሊያስነሳብን ይችላል። ይሰማል። ምንም አታደርጉትም። በቃ እንደዚህ ነው ሰው፣ እንደሱ የሚሆን ሽታ አለ፣ ለእናንተ የማይሆን ሽታ አለ። ይህንንም ድረስ የምታውቁበት ደረጃ level ትደርሳላችሁ።
የሆነች ነገር ወደ ውስጣችሁ ገብታ የምትሰጣችሁ ስሜት በንቃት ትከታተላላችሁ። ከዛ በኋላ ትቀጥል አትቀጥል የሚባለው ውሳኔ ላይ ትደርሳላችሁ። ይሰማል። ምክንያቱም ጥናቱ ሁሉም ነገር ጋር አይደለም አያጠናው። ትንሽ ካስያዛችሁ የቀጠለው የራሳችሁ ስራ ይሆናል ለማለት ነው። ስለዚህ ራሳችሁን check አድርጋችሁ አይ ይሄ ነገር በቃ ትላላችሁ ማለት ነው። ቅድም እንዳልኩት በተለይ ሃይላንድ ውሃ ላይ ሁሉንም አይደለም ሰውነታችሁ reject የሚያደርገው አለ፣ የሆነ የሚቀበለው ነገር አለ። ስለዚህ እሱን ነገር ላይ በደንብ active ብትሆኑ አሪፍ ነው። አንድ ቀን ምን ይፈጠራል እስኪ ኮካ ብጠጣ ብዬ ራሴ ላይ test ያደረግኩትን ልንገራችሁ። ከብዙ ዓመታት በኋላ እስኪ ኮካ ልጠጣ ምን ይከሰታል ብዬ ልክ ሙሉንም አልጠጣሁም፣ ዘግቶኛል። ግማሽ ያክልን ስጠጣው እዚህ ጋር መቆም እስኪያቅተኝ ድረስ ውጋት ነው የያዘኝ፣ ቀጥታ ማለት ነው። ከዛ ኦኦ በዚህ አይነት በየቀኑ የሚጠጡ ሰዎች ታዲያ ምን እየሆኑ ነው ማለት ነው። ይሰማል። መንገድ ስትሄዱና ስትሮጡ ውጋት የሚይዛችሁ ሰዎች አላችሁ እዚህ ቤት አላችሁ ወይ? ስለዚህ አብዛኛው ጋር ምንም እንትን አይባልም። ሰው አመጋገባችሁን ስታስተካክሉ የሰውነታችሁን ጤንነትን ታዩታላችሁ። መልካም። ለአንድ ወር ባታምኑበትም ምን አድርጉት? ሞክሩት፣ ውጤቱን ታዩታላችሁ። ባታምኑበትም እኔ ግድ የለህም ባታምነው ሞክር ሲለኝ መጽሐፉ፣ ኧረ ምን አማራጭ አለኝ? እንደውም እሱ 2 ሳምንት ነው የሚለው መጽሐፉ። ከወር በኋላ እናንተ ሌላ ሰው ናችሁ። ያ ትታችሁት የነበረ ምግብ መልሳችሁ ስትበሉት ሰውነታችሁ የሆነ ነገር ሲያደርገው ታዩታላችሁ። ያኔ ባላውቀው ይሻለኝ ነበረ ትላላችሁ፣ እንደ አንዳንዶቹ ማለት ነው። ዝም ብዬ እንደ ድሮ የምበላ ወዴት አይነት በሽታ እያመራን እንደሆነ አናውቀውም። ከአሁኑ ነው ጤንነታችን የምንጠብቅ። ምክንያቱም ውጋት ይዛችኋል፣ አዎ። ይዞሯችኋል፣ አዎ። Appetite እንዴት ነው? ብዙ ነገር አነሳን። ደረጃ ስትወጡ ይደክማችኋል፣ አዎ። ምናምናም አዎ አዎ ካበዛችሁ፣ ስለዚህ ወደሆነ ነገር እየሄዳችሁ ነው ማለት ነው። ስለዚህ ራሳችሁን check አድርጉ። መጽሐፍት ምንጮች Eat Right for Your Blood Type የሚል አለ። በአማርኛው የጤና ምስጢራዊ ቁልፍ የሚል አለ። ለምን እንታመማለን መፍትሄውስ ምንድን ነው የሚል መጽሐፍ አለ። እነዚህ almost 15 ዓመት ከእኔ ጋር ናቸው። ሁሌ ነው ማጠናቸው፣ ሁሌ ነው ማነባቸው። የረሳሁት ነገር ካለ ያስታውሱኛል። ለምን እንታመማለን ድንቅ መጽሐፍ። ስለዚህ ሰሞኑን አብዛኛው ሰው መቼም ታውቃላችሁ የበሬ ስጋ ነው የሚገዛው። የበሬ ስጋ ደግሞ ለበዓል በደንብ እየደበለቡላችሁ መርፌ እየተወጉላችሁ ሆርሞኖች ያህል እንዲህ ብሎላችኋል ማለት ነው። ስለዚህ ጤነኛ መሆን የሚያስብ ሰው ጤነኛ ነገር ነው መብላት ያለበት። ቢቀርብኝ ስጋውስ ለምን ለአንድ ቀን ብዬ ራሴን አስታምማለሁ? ይሰማል። ጤና ይበልጣል። ጤና ከምንም ነገር በላይ ነው። መረዳት ያለብን እዚህ ጋር maybe በደንብ ይታያችኋል አይታያችሁም አላውቅም። እዚህ ጋር ምን ይታያል? ምን ይታያችኋል እዚህ ጋር? አዎ፣ እነዚህ የቀይ blood cell የምንላቸው ናቸው። እዚህ ጋር ምን ሆኗል? ተያይዟል። እዚህ ጋርስ ምን ሆኗል? ነፃ ናቸው። እንደፈለጉ ነው እየተንቀሳቀሱ ያሉት። ትልቁ ሚስጥር ያለው እዚህ ጋር ነው። የምትበሉት ምግብና የምትጠጡት ማንኛውም ነገር በደማችሁ አልፎ ነው ወደ ሰውነታችሁ የሚገባው። ይሰማል። ትክክለኛ ያልሆነ አመጋገብ ስርዓት ካላችሁ ሰውነታችሁ ያሉ ደም እነዚህ አንዷን blood cell ከሌላኛው ጋር እየተያያዘች ነው የምትሄደው። ባለፈው አይተናል ምን እንደሚፈጠር። እየተያያዙ ነው የሚመጡት። ምክንያቱም antigen ኦች አሉ ብለናል በእያንዳንዱ ምግብ ውስጥ አንዳንዱ A መሳይ ያለው፣ አንዳንዱ B መሳይ ያለው ብለናል። ስለዚህ የእርስ በርሱ ደም አንዱ ወደ አንዱ ስታስገቡት fight የሚያደርጉት አንዱን የአንዱን ጦር አዘጋጅቷል። በቃ አይስማሙም፣ አብረው ሊሄዱ አይችሉም። ሲገናኙ ይፋጃሉ ነው። ስለዚህ blood ከ blood ጋር ሲሆን በጣም የማያያዝ አቅሙ ከፍተኛ ስለሆነ ቀጥታ ወደ ሞት ይዳርገናል። ምግብ ላይ ግን አይታወቀንም። መያያዙን የምታውቁት በምንድን ነው? ቁጭ ብላችሁ ብድግ ስትሉ የሚዞሩባችሁ ከሆነ፣ ደም ማነስ አለባችሁ የምትባሉ ከሆነ፣ ይኸው በደንብ አይወራጭም እዚህ ጋር እርስ በርሱ ተያይዞ ማለት ነው። ቀስ እያለ ነው ይህን ነገር የሚይዝላችሁ። እጃችሁ ነጭ ከሆነ ማወቅ ትችላላችሁ። እዚህ ጥፍራችሁ ስትነኩ ደም የሚባል የማይንቀሳቀስ ከሆነ፣ እዚህ ጋር ነክታችሁት ደም የሚባል ከሌላችሁ አደጋ ላይ ናችሁ ማለት ነው። ይህንንም በደንብ ራሳችሁን check ብታደርጉት ይሻላል። ስለዚህ ይሄኛውን እና ይሄኛውን ደም ደግሞ አሪፍ ጤነኛ ምግብ ሲያገኝ በተለያየ ከጥፍር እግራችሁ ጀምሮ እስከ ፀጉራችሁ ጫፍ ዝውውሩ በጣም አሪፍ ይሆናል። ለዚህ ነው ደም እየረጋ ሲመጣ ወደ ተለያዩ ክፍል ደም መሄድ ያቆማል። ያኔ ነው ድንገት ሞተ የሚባለው። ሰውዬው እየሄደ መንገድ ላይ ሞተ፣ ሶፋ ላይ ቁጭ ብሎ በዛው ሄደ። አትሰሙም? አትሰሙም ወይ? ያው እንሰማለን። አለ ምክንያት አይደለም ነው። ቀስ እያለች ዛሬ እየሰራች እየሰራች ነገ ወደሆነ ቦታ ትጥላለች። ስለዚህ ዛሬውኑ ነው እኔ መከታተል ያለብኝ። አንዲት ስሜት እስከማትኖር ድረስ መስራት አለብኝ ለጤናዬ። ይሰማል። ነገሮች ሲደጋገሙ ነው ክፋታቸው ማለት ነው። ስለዚህ ይህንንም ትንሽ ያዞረኛል የሚል የነበረ ሰው መጨረሻ መውደቅ ይጀምራል መንገድ ላይ ማለት ነው። ስለዚህ ራሳችንን ብንጠብቅ የተሻለ ነው። መልካም። ወደ ጭንቅላት ላይ በቂ የሆነ ደም ካልሄደ ማስታወስ ችግር ይመጣል። በጣም ካበዛችሁት አመታቱ ካለፈ እግር ሽባ ሊሆን ይችላል፣ እጅ ሽባ ሊሆን ይችላል፣ አይን ሊጠፋ ይችላል። እንዲሁ እያለ ላታዩ ትችላላችሁ። መጨረሻ ትውስታችሁ ሁሉ ልትነጠቁ ትችላላችሁ። በጣም ክፋቱ ሲመጣ በሽታው ክፉ ነው ሲመጣ ማለት ነው። ምንም ማድረግ እራሱ አትችሉም። እንዲህ ተሰቃይተው ተሰቃይተው ተለምነውላቸው የሞቱ ቤተሰቦች አውቃለሁ። አንዳንዴ ባለማዳመጥ ማለት ነው። ይሰማል። ስለዚህ ነጭ ጋውን ያደረገ ብቻ ሲሰጠን ጆሯችን ባንከፍት ጥሩ ነው። ይሄ ነገር ለእኔ እስኪ ልሞክረው፣ ሞክራችሁ ይዞ መቀጠል አስፈላጊ ነው። አንድ ምግብ ከሰውነት መቀነስ ትልቅ የጤና እረፍት ይኖረዋል። ገባል O የሆናችሁ ድንቅ ጥቂት መረጃ ነው የምሰጣችሁ። የቀረው ግን ራሳችሁ ነው ገብታችሁ ሙሉውን ማግኘት። እዚህ ያለውን ብቻ እንኳን መቶ ወይም ደግሞ መመገብን ካዘወተራችሁ ሙሉ ጤንነት ይኖራችኋል። በጣም አስፈላጊ እንደ መድኃኒት የሚያገለግሉ ምርጥ ምግቦች አንደኛ የከብት ስጋ። የከብት ስጋ ሲባል አሁን ያለው አይደለም። እንግዲህ ስሙ አልቀይረውም፣ ምን ላድርገው? በዚህ ሱሉልታ አልፈን ኩጥሪ ነው ምናምን የሚባል ቦታ ሄጄ ነበር እና ለመጀመሪያ ጊዜ ከብዙ ዓመታት በኋላ የከብት ስጋ በላሁ። እናንተ ስጋ ትወዳላችሁ? አሁን ከፍ ያደረጋችሁ እጃችሁ። ስጋ የምትወዱ ከሆነ ከለሩን ታውቁታላችሁ? የድሮ ስጋ ነው ያልኩት፣ የአሁኑ አይደል። የአሁኑ እንኳን ያስጠላል ስታየው፣ ብላኝ ብላኝም አይልም። የድሮ ግን ያብለጨልጫል፣ እንትን ስትሉት ይያያዛል፣ እንዲህ ስትመጡት። የአሁኑ እኮ ጥርጥ ፍርጥ እኮ ነው የሚለው እንዲህ ስታደርጉት። የምሬን ቀጥታ እንደበላችሁ ራስ ምታት ነው የሚይዛችሁ ማለት ነው። ስለዚህ የከብት ስጋ ስል ጤነኛው አደራ የከብት ስጋ ተብሎ ነው ብላችሁ አሁን ሄዳችሁ እንትን እንዳትሉ። የበግ የፍየል ስጋ፣ የጥጃ ስጋ ለ O blood type ስጋ በጣም አሪፍ ነው። እኔ ትዝ የሚለኝ ማለት ነው ታምሜ ይሄ blood ምናምን ከማወቄ በፊት ማለት ነው በቃ ሰርግ አለ ከተባለ የመጀመሪያ የሚገኝ ሰው ነኝ። ለምን እንደምገኝ ግን አላውቀውም ነበር። በኋላ ነው መጽሐፉን ሳነብ ነው የገባኝ ስጋ ፈልጌ እንደሆነ ማለት ነው። ምክንያቱም ቤት ላይ እዛ ጋር በደንብ በልቼ ከዛ ስራገጥ ብላለሁ። ይሄ የታመመው ይሉኛል ማለት ነው። ስጋ አጥንት ቢሆን ቢቀርብላችሁ ትፈቃላችሁ። በቃ ይሄ normal nature ነው። ግን ጤነኛ ሲሆን ነው ይሰማል። ጤነኛ ስጋ ሲሆን ጤንነቱ እኔ እያየሁት አሁን ብሞት ስጋ አልበላም። የከብት አሁን ያለውን ማለት ነው። እራሳችሁ ፈልጋችሁ ፍየል ገዝታችሁ ካልሆነ ይህን አልበላም ማለት ነው። ሌላ የተልባ ዘይትና የወይራ ዘይት በጣም አስፈላጊ ነው። የሰሊጥ ዘይትም ጭምር ማለት ነው። ይገባኛል። በየቤቱ የሱፍ ዘይት ነው ያለው። አሁን እጃችሁ ለምታወጡት የመጀመሪያው መነሻ እሱ ዘይት እንደሆነ ይሰማል። በጣም ልንቀይረው የሚገባ ነው። እንደውም ተባብረን ራሱ ብንቀይረው ሀገር ሁሉ ባይገባ ደስ ይላል። የህዝብ ጤንነት እንዲጠበቅ ማለት ነው። ከፍተኛ በሽታ ነው ያለው። እዛ ላይ ሙሉ ለሙሉ መናገር ይችላል። በዛ ላይ በየቀኑ የማይቆም ሁሌ ወደ ሰውነታችን የሚገባ የሱፍ ዘይት፣ ልክ ነኝ? ምክንያቱም ዘይት የሌለው ነገር አንበላም። አብዛኛው ገበያው market ላይ ያለው ደግሞ እሱ ነው። ስለዚህ የሱፍ ዘይት ምን እንደተከሰተ ልንገራችሁ። አንድ ቀን የሆነ ክፍለ ሀገር ላይ ሄድኩኝና ብዙ ራሴን ገዝቼ እቃዎች ዘይቱን ረሳሁት። ገዝቼ እዛ ማርፍበት ጓደኛዬ ቤት ላይ ያስገባን። ከዛ በቃ ደስ ብሎ ቆስጣውን ምኑን ተሰራ፣ ደስ ብሎኝ በላው፣ ዘይቱን ረስቸው። ከዛ ማታ ስተኛ እንዲህ ከፍሎ ይሄ ደንዝዟል እጅና እግሬን ማለት ነው። ሆኖ አያውቅም ለረጅም ጊዜ። እንዴት ሊደነዝዘኝ ይችላል? እንትን አይደለ እንደ የበላሁት፣ እንትን አይደለ እንደ የበላሁት ብዬ ዝርዝሩ ነው ያለው ማለት ነው። አልፈታ አለኝ፣ ዘይቱ አልመጣ አለኝ ወደ mind ኤ ማለት ነው። መጨረሻ ላይ ልክ mother የሰሩትን ወደ ሳሎን ገብተው ቁጭ ሲሉ kitchen ገብቼ እንዲህ ስል በትልቁ ዘይቱን ቁጭ ብሎ አየሁ። ውይ አንተ ነህ እንዴ ብዬ ቀስ ብዬ ወጣሁ። ሰርተው እኮ ነው mother ለኛ ብሎ፣ ማሚ አልበላም እንዴ፣ ይሄ ልጅ ደግሞ ህመሙ ተነሳበት ምንድን ነው ሲሉ፣ አይ ዘይት ማታ እንደዚህ አድርጎኝ ያደረው ደይ ከሆነ ቦታ የሰሊጥ ዘይት አምጥተን እሱን ስንጠቀም ድንዛዜው ጠፋ ነው። ይሰማል። ንጹህ ናችሁ። አመጋገባችሁን ስታስተካክሉ በመሀል ነው የምላችሁ። የሆነች ነገር ከገባች ታውቃላችሁ፣ መፈተሽ ነው የሚቀርባችሁ ማለት ነው። አንድ ቀን እንደዚህ አጋጥሞ ያውቃል። ሽሮም ምን ምን እንደሚፈጭ content ኡ ምን ምን እንደሆነ ማወቅ አለብኝ። በርበሬውም እንደዛው ጤና ነው። ቅመማ ቅመሞች ኃይለኞች ናቸው። እያንዳንዱን ለክቼ የሰራውና አንድ ቀን ግን ለ sister ታውቂው የለ እስኪ ሽሮውን ፍጩ ብዬ ሄድኩኝና ፈጨችላችሁ እና ሽሮ ስበላ ደስ ብሎኝ የምበላ የነበረን ሰውዬ ትንሽ እየዘጋኝ መጣ። Plus ማላውቃቸው ስሜቶች ደግሞ ሰውነቴ ውስጥ እያስተናገደ ነው። Sister ደግሞ ኧረ እኔ በቃ ያለውን ነው ያስገባሁት ምናምን ትላለች። ከዛ አንድ ቀንማ ቁጭ ብለን ማወራረድ አለብን፣ ምን ምንድን ነው ያስገባሽው? ውይ አንተስ ታበዛዋለህ ምናምን እያለች ስንሄድ ስንሄድ አንድ ቅመም ጨምራል። ሰምታችኋል? አንድ ቅመም ነው የጨመረችው። በቃ ሌላ ሽሮ ይፈጫል እንጂ ከዚህ ስሜት ጋር አልታገልም ትላላችሁ ማለት ነው። ይሄ የምታውቁት በደንብ practice አድርጋችሁ ስትሄዱ ነው። ይሰማል። አሁንም አታውቁም ማለት አይደለም፣ ግን አታስተውሉት። አለ እኮ ስሜቱ ግን አናስተውለውም ነው። መልካም። የዱባ ፍሬ፣ የሰሊጥ ፍሬ እንዲሁም የ walnut ፍሬ፣ ዱኪ ባቄላ፣ እነዚህ ቀይ የሚባሉ ባቄላዎች አሉ። እነዚህ ጽሁፎቹን ይዛችሁ ከፈለጋችሁ ጎግል አድርጋችሁ picture ኡን ማምጣት ትችላላችሁ ማለት ነው። አይነ ጥቁር አደንጉሬ አለ፣ ፒንቶ አደንጉሬ አለ፣ ሽምብራ አለ፣ አተር አለ። አተር ማለት ይሄ ትልቁ። ሌላ ጠፍጣፋ አደንጉሬ አለ፣ ጥቁር አደንጉሬ አለ። አደንጉሬዎች በብዛት ይበላል። እኛ ሀገር ምን ያህል ይበላሉ አላውቅም፣ ግን እኔ ይሄን ካወቅኩኝ በኋላ ከሩዝ ጋር እያደረኩኝ እጠቀማቸዋለሁ ማለት ነው። ከፍተኛ የሆነ energy ነው ያላቸው እና አንዳንዴ የሚያውቁኝን ያውቁኛል። ሁሉ ጊዜ energetic ነው የምትሆነው ምንድን ነው ይሉኛል። በተለይ የሆነች ነገር አቃምሜ እመጣለሁ ከዚህ ከዚህ magic ነው እላቸዋለሁ። ከዛ በኋላ ማለት ነው አቃምሜ በቃ ቀን ሙሉ ምንም ምግብ ሳልበላ እንዲሁ እንደ ጁስ ነገር አድርጌው አንድ እንትን ትበቃኛለች ማለት ነው። ለምን ካላችሁ ሰውነት energy ስለሆነ የሚያገኘው። ቀይ ስር፣ የቀይ ስር ቅጠልም አሁን እዚህ ይበላል አይበላም አላውቅም። ብሮኮሊ አለ፣ endive፣ ነጭ ሽንኩርት፣ የአበሻ ጎመን፣ ባሮ ሽንኩርት። ባሮ ሽንኩርት አሁን ባሌ ማላቃቸው ምግቦች ሁሉ ከዚህ ነው መመገብ የጀመርኩት። By the way fine አሉ እኮ ግን እኛ አመጋገብ ውስጥ አይታወቁም የነበሩትን ማለት ነው። ባሮ ሽንኩርት በጣም best ምግብ ነው። ሌላው ስላልቀመስኩት ነው የምነግራችሁ። ባሮውን ግን experience አድርጌው የሚገርም energy ነው፣ የሚገርም ጥንካሬ ነው ያለው። ኦዎች እያዳመጣችሁ ሁላችሁም አይደለም፣ ቤተሰብ ካላችሁ ለቤተሰቦቻችሁ ብትጽፉ መልካም ነው። ሌላ በርበሬ ቀይ ነው። በርበሬዎች ይለያያሉ፣ ዘሮቻቸው አይነታቸው ይለያያሉ። አረ ነው እንዴት እንደምትለዩት።
ስለዚህ በርበሬ ይለያል። አንዳንዱ አሪፍ ይሆናል፣ አንዳንዱ ሳታስቡት ድርቀት ሊያመጣባችሁ ይችላል። እንደዚህ አይነት ነገሮች ማወቅ ትችላላችሁ። ዱባ፣ spinach፣ ስኳር ድንች፣ ቆስጣ፣ የድንች ምትክ አሁን ስኳር ድንች አለላችሁ። ድንች የምትወዱ ኦዎች ይሰማል። ስኳር ድንች፣ ቆስጣ፣ የሸርባ ቅጠል፣ ቀይ ሽንኩርት፣ ጸበለስ፣ ፓም አረንጓዴ፣ የወይን ጠጅ፣ ቀይ ሶሱኒ፣ ሚጥሚጣ፣ የኬሪ ዱቄት፣ እርድ። እርድ አሁን በጣም best የሚባል የምግብ አይነት ነው ማለት ነው። ኦዎች ያዳመጣችሁ ነው። በጣም common የሆነ ምግብ ለጤንነት በጣም powerful የሆነ ጥቅም አለው። ሚጥሚጣ ወደ ሻይ ስንገባ ማለት ነው። Chickweed፣ አብሽ ሻይ፣ ዝንጅብል ሻይ፣ የሎሚ ቅጠል፣ የሸርባ ቅጠል፣ ናና፣ የጽጌረዳ አበባ ፍሬ፣ ከዛ የሶዳና የምንጭ ውሃ ነው የሚለው። አሁን እዚህ ያሉትን እንዳለ ትይዛላችሁ። አሁን የምንጭ ውሃ ሲባል መቼም ምንጭ አንፈልግም እየሄድን ይሰማል። ብቻ ለጤንነት ምን እንደሚያስፈልግ ማወቃችን አንዱ ክፍል ነው። ስታውቁት ቀስ እያለ መንገዱንና ነገር እየወደ እየተስተካከለ ይመጣል። ስለ ውሃ ጥናት ያደረገ ሰውየው እንደውም link ኡ ራሱ share አድርገዋለሁ ብዬ አስባለሁ። ታዩታላችሁ። እዛ ውስጥ ያስቀመጣቸው ሀሳቦች ብታዳምጡ ይገርማቸዋል። እኔ እስካሁን መፍትሄ ያጣሁበት ለምን በዚህ አውቀዋለሁ። ትንሽ እንትኔ ውሃዎች እንዳለ reject ነው የማደርጋቸው እና የተወሰነች እሷንም ሄድ ሄድና የሆነ ነገር ይቀይራሉ። ከዛ በኋላ እነዚህ የውሃ ድርጅቶች ማለት ነው። ከዛ ቀጥታ ስጠጣው feel አድርገዋለሁ፣ ደግሞ ተዋለሁ፣ ሌላ ውሃ ፍለጋ ሰለቸኝ እና ይህ ነገር ግን ማቆሚያ የለውም እንዴ ብዬ ይሆን ከዛ ማጣሪያዎች ትክክል ያጣራሉ ወደሚለው ስገባ የልጁን ጥናት ደግሞ ሳነበው እጅግ በጣም የተሻለ ሆኖ አገኘሁትና share አደርግላችኋለሁ። ቅድም እነዚህ አይታችኋል። በጣም አስፈላጊ ሞክሩ። እዚህ ውስጥ okay እንትን ስበላ ለካ የሚያዘለኝ የሚያስደስተኝ የምትሉት አይነት point ኦች ልታገኙ ትችላላችሁ። ግን መጨረሻ ነው የእናንተ ማሟያ ማለት ምንም ጉዳት አያደርሱም። በሰውነት እጥረት ያሳዩ ንጥረ ነገሮች ግን ለማሟላት ይረዳል። የመጀመሪያ ዶሮ፣ የሰሊጥ ዘይት፣ የጎመን ዘር ዘይት፣ cod የአሳ ዘይት፣ ጤፍ፣ ገብስ፣ ሩዝ፣ አጃ፣ ማሸላ፣ ቀይ ስር፣ ካሮት፣ ሚጥሚጣ፣ የወይራ አረንጓዴ ፍሬ፣ ሰላጣ፣ ቲማቲም፣ ዝንጅብል፣ ዝኩኒ፣ ኮራሪማ፣ የኮራሪማ ቅጠል፣ የድንብላል ቅጠል፣ ቃሪያ። ቃሪያ ውይ ቃሪያ ማለት ትልልቁ አይደለም። እሺ ይህ ግብዳ ግብዳ ያለ እሱ አይደለም። ቃሪያ ነው የሚባለው እሱ። ይህ ፈረንጅ ቃሪያ የሚባለውን ነገር ባትበሉ መልካም ነው። ኦዎች ማለት ስለማይመከር። ሌላ ፓም አለ፣ ሙዝ አለ፣ blueberry፣ cherry፣ ቴምር አለ፣ ኮምጣጤ፣ ወይን፣ ዘይቱን፣ ሎሚ፣ ማንጎ። የምንበላው ነገር ብዛቱ ከአንዳንዴ search ያላደረጉ ሰዎች ምን ይላሉ? በደም አይነት ስትበላ እኮ ግን ትንሽ ነው። ትንሽ የሚባል ነገር የለም፣ ብዛቱ እንደውም ሁሉንም ከበላ ነው። ከዚህ ውስጥ እርግጠኛ ነኝ ስንት እንደምትበሉ እራሱ አላውቅም። ግን ሜኑ ካለ የሆነ ነገር ለማድረግ እንኳን ስታስቡ መርጣችሁ እንድታደርጉ ያደርጋል። ሌላ ሰናፍጭ፣ ጨው፣ ስኳር፣ ጥሱኝ እነዚህ ነገሮች በሙሉ የሚወሰዱ ናቸው። ማውራት የምፈልገው እዚህ ጋር ነው። መወገድ ያለበት እንደ መርዝ ጉዳት የሚያደርሱ ምግቦች የመጀመሪያው የአሳማ ስጋ እና ዳክዬ። አሳማ ትወዳላችሁ? የሚበሉ አሉ። አሳማ ከበርገር አድርገው የሚበሉ ሰዎች አውቃለሁ። የአሳማ ስጋ የምትበላ ከሆነ ከፍተኛ የሆነ ጦርነት ውስጥ እየከፈትክ ነው ማለት ነው። ጤና ደስ የሚለው ማንም የአሳማ ስጋ ይበላል። ማንም ማለት ነው። ማለት ብትበላው ጤንነት ይጎዳል። መብላት ትችላለህ። እዚህ ጋር ምንድን ነው የሚለው? የደም አይነት O ከወተት ተዋጽኦችና እንቁላል መራቅ አለበት። እዚህ ነው የሚጀምረው ጦርነቱ ማለት ነው። አሁን ላላችሁ ምልክቶች በሙሉ ወተት የምትጠጡ O ሆናችሁ ወተት የምትጠጡ፣ ስለዚህ እናንተ አይደለም ካሁን በኋላ አሁን ያላችሁ የጤና ሁኔታ ታውቁታላችሁ። ለረጅም ጊዜ ወተት እየተጠቀማችሁ የመጣችሁ ሰዎች ካላችሁ ምን ተጽዕኖ እንደፈጠረባችሁ ዛሬ ያላችሁ ሁኔታ ማየት ትችላላችሁ። ሌላ መሄድ አያስፈልግም። ዛሬ ያለው የጤና ሁኔታ okay ነው ብላችሁ ማጣራት፣ ከዛ በኋላ ስትጠጡት ካሁን በኋላ እንኳን ደፍራችሁ ከጠጣችሁት ራሱ የሚሰማችሁ የጤና ሁኔታዎች ብታዳምጡ መልካም ነው። እንቁላል የወተት ተዋጽኦ ማለት ቅቤም የለበትም ማለት ነው።
ቅቤ ማለት አደገኛ ነው። በተለይ ድርቀት የሚባለውን ነገር የሚፈጥር ለኦዎች ይሰማል። ቅቤ በጣም አደገኛ ነው። እንደውም እኔ ሌላ ነገር ላይ እንኳን ተደራድሬ ማልደራደርበት ነገር ቢኖር ቅቤ የሚሉት ነገር ነው ማለት ነው። ከፍተኛ የሆነ ድርቀት ነው የሚያመጣላችሁ። ድርቀት ደግሞ ወዴት ያመራል? ኪንታሮት የሚባለውን ጣጣ ይዞላችሁ ይመጣል። ኪንታሮት ደግሞ ብታስቆርጡት መልሶ ይወጣላችኋል። እንትኑን እስካላስቀየራችሁ ድረስ፣ ትክክለኛውን የሚገባውን እስካልቀየራችሁ ድረስ እዛው ነው treatment ኣችሁን እዛው እዛው የሚሆነው ማለት ነው። ስለዚህ ይህም ብለናል። የበቆሎ ዘይት፣ የአቾሎኒ ዘይት፣ የሱፍ ዘይት፣ የጥፍጥሬ ዘይት። እቺ ሱፍ የምትለዋን አስምሩባት። በአንድ ሄዳችሁ ንቅል እንኳን ባታረጉት gym plan ኣችሁ ውስጥ አስገቡት። የሆነ ቀን መቀየራችሁ አይቀርም። ይሰማል። ይሄ ሁሉንም ነገር እየቀነሳችሁ ስትመጡ በራሱን የሚችለውን ተጽዕኖ እየቀነሰ ይመጣል። አንዲት ነገር አልሄድ ካለቻችሁ ደግሞ ያልቀየራችኋት እናት ማለት ነው። ከእነዚህ ምልክቶች ያልናቸው ማለት ነው። መልካም። በተለይ ደረጃ ስትወጡ የምታለከልኩ፣ ይህ ትንፋሻ እዚህ ጋር የሆነ ጢጢ የሚል ስሜት የሚሰማችሁ ሰዎች ታውቃላችሁ ብዬ አስባለሁ። Experience አድርገነው ስለምናውቅ ማለት ነው። ስለዚህ የአቸሎኒና አቸሎኒ ቅቤ፣ ምስር እዚህ ቤት ይሰማል። ምስር አይበላም፣ በቆሎ አይበላም። የተጠበሰ በየመንገዱ የምትበሉ ሰዎች ካላችሁ ኩላሊት መሳይ አደንጉሬ፣ በጣጣ አደንጉሬዎች እንኳን ብዙ ስለማናዘወትር ችግር የለውም። ምስርና በቆሎ ላይ ግን ጥንቃቄ አድርጉ። ምስር የሌለው ቤት የለም። Even ጨጓራችን እየተፋቅን ጭምር ነው የምንበላው። ስለዚህ ከአሁን ጀምሮ ምስርን ብታቆሙ መልካም ነው። አይ ካላችሁ ደግሞ ይኸው ትችላላችሁ፣ እያገኛችሁት ማለት ነው ከነ ውጤታችሁ። ጨጓራ ሲያማችሁ ቃም እያደረጋችሁበት መሄድም ይቻላል። ደስ የሚለው ምርጫው እኛ ጋር ነው። ግን እመኑኝ አንድ ቀን ታመህ ከወደቅክ በኋላ ግን ጾታን ቀይር ቢሉ ራሱ ለመቀየር ዝግጁ ትሆናለህ። እና ለምን የሆነ ነገር እስኪገፋን ድረስ እንጠብቃለን? ከአሁኑ የሆነ ነገር ብናደርግ መልካም ነው። ሌላ የበቆሎ እሸት፣ በቆሎ፣ ስንዴ፣ የዳቦ ስንዴ፣ የስንዴ ዘር በሙሉ አይበላም። የስንዴ ዘር ማለታችን ምን ማለታችን ነው? ፓስታም አለበት፣ ሞኮረኒም አለበት። ይሰማል። ዳቦ ስንዴም አለበት። እነዚህ ነገሮች መተው። አይዟችሁ፣ ስንዴ ትታችሁንም አትሆኑ። ከዛ የበለጠ እነ ገብስና እነ ስንት ነገሮች አሉ። ግን እነዚህ ነገሮች አሉ። ሌላ አቫካዶ የምትበሉ፣ O ሆናችሁ አቫካዶ የምትጠቀሙ፣ ይኸው የሚያደነዝዛችሁ ከፍተኛ የሆነ ድንዛዜ ነው ይሄ ማለት ነው። ይሄ አቫካዶን ያደነዝዛል። ሞክሩ ሞክሩት፣ ግድ የለም አቅርባችሁ ጉዱና ያለው ብላችሁ አቫካዶ በሉና ታዩታላችሁ። መልካም። ከዚህ ቶሎ ቶሎ ለማለት እንትን እላለሁ። ጎመን፣ ጥቅል ጎመን የሚባለው ማለት ነው። ከእንጉዳይ ድንች አይበላም እዚህ ቤት ይሰማል። ደበርጀን፣ የአበባ ጎመን፣ የወር ጎመን፣ የበቆሎ እሸት፣ blueberry፣ coconut፣ ብርቱካን አይበላም። ጫን የምልበት አብዛኞቻችን የምንጠቀመው ስለሆነ ነው። ብርቱካን የሚባል ነገር አይበላም። ከፍተኛ የሆነ የልብ ችግር ነው የሚያመጣው። ሰምታችሁኛል? ከፍተኛ የልብ ችግር ሞክሩት። ለመሞከር ማለት ነው የቤት ስራ። ብርቱካን ትገዙና ትበላላችሁ። ከዛ ሩጡና ትንፋሻችሁን እዩት። ልባችሁ እንዴት እንደሚመታ እዩት። ማየት ትችላላችሁ። ወዲያውኑ react የሚያደርገው ሰውነት። አሁን የሚያስፈልገው ንቁ ሆኖ ማስተዋል ብቻ ነው። እሱ ነገር እንድታስተውሉት ነው። ስለዚህ ቀረፋ፣ ቀንዶ በርበሬ፣ ኮምጣጤ፣ የበቆሎ ዱቄት፣ ቡና አይጠጣም። ከፍተኛ የሆነ የጨጎራ አሲድ ያመነጭባችኋል። ጨጎራ ይጎዳል። ይሰማል። የልብ ምት ይጨምራል። ትንፋሻችሁ ይቆራረጥባችኋል። ስለዚህ ቡና በፍጹም። የአልኮል መጠጦች እነ ኮካ፣ ፋንታ፣ ሚሪንዳ ምናምን የሚባሉ ዘሮች በሙሉ አይመከሩም። ጥቁር ሻይ፣ መደበኛ ሻይ አይነቶች ምናምን አይሆንም። እሬትና ቅርንፉድም እነዚህ አይወሰዱም። አሁን ቅርንፉድ ነው የሚሉት የሆነ ምግብ ቤት ላይ ስትገቡ ሩዝ ላይ ምናምን ላይ እየነሰነሱ እሱም አቆሙ።
ባለፈው ሁሉንም መርጬ የላችሁ ቅመም አታስገቢ ሳልላት እሱን ነስንሳ አምጥታ በቃ እንዲህ አምጥታዋለች ምን ችግር አለው ብዬ በልቼ። እሺ ብረት ስትይዙ የሚይዛችሁ ሰው አለ። ሰው ከሰው ጋር contact ምናምን ያደርጋችኋል። አንቴና ምናምን ይይዛችኋል። ምክንያቱም ምንድን ነው? በቃ ትክክለኛ ያልሆነ አመጋገብ ውስጣችሁ ካለ ከምንም ነገር ጋር contact ታደርጋላችሁ። በቃ ልክ አይደለም ሰውነት። የምሬ ነው፣ ሞክሩት እና የአመጋገባችሁ እየተስተካከለ ሲመጣ ምንም ነገር ብትይዙ ምንም አትሆኑ። ያ ማለት ኤሌክትሪክ ያዙ ማለት አይደለም። መልካም A ዎች ያው ተጨማሪ ነገሮች አወሳሰድ። O ዎች ቪታሚን B፣ K፣ ካልሲየም፣ አዮዲን፣ ማንጋኔዝ የሚባለውን ነገር ትኩረት ማድረግ አለባቸው። በተለይ በእነዚህ የበለጸጉ ምግቦች አዘውትረው ከአመጋገባቸው ውስጥ ባይጠፋ መልካም ነው። እያንዳንዱ ጥቅሙ ለምን እንደሚጠቃ ታውቃላችሁ። O የሚባል ሰው ቶሎ ደም አይረጋለትም። ስለዚህ ቪታሚን K በደንብ መውሰድ አለበት። ያ ማለት ሰላጣ በደንብ አዘውትሮ በአመጋገብ ውስጥ መክተት አለበት። ተጨማሪ ነገሮች ስፖርት መስራት ትችላላችሁ። O ዎች ከባድ ስፖርት ማንሳት፣ መሮጥ ምናምን የሚባል ከባድ ስራዎች ያሉበት ነገር ይፈልጋል። High protein ስለሆነ የሰውነትን የሚያስገባው ማለት ነው። ይሰማል። ለዚህ ነው ትክክለኛ አመጋገብ ሲኖራችሁ መቀመጥን ሰውነታችሁ አይፈቅድም። ረጅም ሰዓት ስትቀመጡ መቀመጣችሁ ችግር የለውም፣ ግን ተነስ፣ ሂድ፣ ተንቀሳቀስ፣ በቃ የሆነ ነገር አድርግ አይነት ስሜት ውስጥ ነው የሚላችሁ። So A ዎች ሰዓት ስለሌለኝ እፈጥናለሁ። A የሆናችሁ ከሌላችሁ መሽገር ነው። መልካም A ዎች በጣም አስፈላጊ የዶሮ ስጋ፣ ጀግራ ይበላ መሰለኝ እዚህ ጋር ብቻ የዶሮ ስጋ ብቻ ነው። አኩሪ አተር ወተት፣ የአኩሪ አተር አይብ፣ የወይራ ዘይት፣ የተልባ ዘይት፣ አቾሎኒ፣ የአቾሎኒ ቅቤ። አሁን A ዎች በጣም አሪፍ ነው። አቾሎኒ አሁን በጣም አዘውትራችሁ ብትበሉ ራሱ ጤንነታችሁ በጣም ከፍተኛ ነው የሚሆነው። የዱባ ፍሬ፣ ጤፍ፣ የዳቦ ስንዴ፣ ቀይ ስር፣ የቀይ ስር ቅጠል፣ ሽንኩርት፣ ነጭ ሽንኩርት፣ ሰላጣ፣ ቆስጣ፣ የሸርባ ቅጠል፣ ዱባ፣ spinach፣ ባሮ ሽንኩርት፣ የአበባ ጎመን፣ ሎሚ፣ አናናስ፣ ጸበለስ፣ እነዚህ ሁሉ እዚህ የተጻፉ ነገሮች መብላት ይቻላል። አሁን ጤነኛ ለመሆን እነዚህ አዘውትሬ በአመጋገቤ ላይ እንኳን ባስቀምጥ አንዳንድ ሰው በዚህ ኑሮ ምናምን ይላል። አሁን እነዚህ ውድ ናቸው፣ ውድ ናቸው፣ ውድ አይደሉም። በቃ መፍቀድ ብቻ ነው እንጂ የምትገዙትን ነገር አይ እቺ ትቅር እቺ ልግዛ ብላችሁ ማማረጥ ብቻ ነው። አሁን ባላችሁ status ሌላ ነገር መጨመር አያስፈልግም እዚህ ላይ። ስለዚህ ራሳችሁን check ብታደርጉ መልካም ነው። ማሟያ የሚባለው ነገሮች አሉ። እዚህ ጋር ነው አሁን ማውራት እንፈልገው እነዚህ ስለሆነ በሽታ እያመጡ ያሉት ማለት ነው። አንደኛ የከብት ስጋ፣ የፍየል ስጋ፣ የበግ ስጋ፣ የአሳማ ስጋ፣ የጥንቸል የዳክዬ ስጋ። ስጋ ስትበሉ እንዴት እንደሚያደርጋችሁ ታውቁታላችሁ ብዬ አስባለሁ። መናገር አያስፈልግም። A ዎች አላችሁ። ስጋ ስትበሉ እንዴት አሪፍ ነው? ንቃት ይሰጣል ወይስ እንቅልፍ እንቅልፍ ይላችኋል? እራሳችሁ ከምሳ ሰዓት በኋላ እኮ ድካም ድካም ይላል፣ እንቅልፍ እንቅልፍ አይልም። በቃ ከበላህ ንቁ ነው መሆን ያለብህ። ስራ ስራ ነው፣ ሂድ ሂድ ነው ማለት ያለበት ሰውነት እንጂ እዛው ዝፍዝፍ ካለ ችግር እንዳለበት እንድታውቁ ነው። ስለዚህ በዓላችሁን እያሰባችሁበት የምሬ ነው። በልታችሁ መተኛት ትችላላችሁ። በዓል ሲከብድ ተኝተህ ነው የምትውለው ይላል። አዎ እንዲህ ከተበላማ ለጥ ነው የምንለው። ስለዚህ ራሳችንን check እናድርግ። ቅቤ፣ አይስክሬም፣ ወተት አትበሉም። ይሰማል። ሌላ የበቆሎ ዘይት፣ የጤፍ ጥሬ ዘይት፣ የአቾሎኒ ዘይት፣ የሰሊጥ ዘይት፣ የሱፍ ዘይት። ሱፍ የምትባሏን አስምሩላት። እሷ ስለሆነች እያንዳንዱ ቤት ውስጥ እየገባች በሽታ የምትቀሰቅሰው ማለት ነው። ስለዚህ ያለ ሽምብራ አትበሉም። ለዚህ ነው ሽሮ ሲመጣ አባዬ የምን አይነት ነው ማለት ይጀመራል። አላቆም ካለ ላለመብላት። አዎ ባትበሉ ምን ትሆናላችሁ? ለጊዜው ጤንነትን ብንጠብቅ ይሻላል። ስለዚህ ሽምብራ አይበላም። ቀይ አደንጓሬ፣ ሊማ አደንጓሬ የሚባል አለ። የስንዴ ክሬሞች፣ የቅንጬ ሆኖ ስንዴ፣ ጥቅል ጎመን፣ ሚጥሚጣ፣ ቆንዶ በርበሬ፣ ድንች፣ ቲማቲም አይበላም። ይሰማል። አሁን ቲማቲም የሌለው ወጥ ምን ይሆናል ልትሉ ይሆናል። ያው ቲማቲም ቤታችን ገብቷል። አሪፍ ወጥ ግን አለ። ኑና ቅመሱ ከፈለጋችሁ። እንትን ነው ተሞክሮ የራሳችሁ ስለሆነ። ስኳር ድንች አይበላም። ሙዝ አትበሉም።
ኮኮናት፣ ማንጎ አይበላም። መንደሪን፣ ሽቶ ዱባ፣ ብርቱካን አትበሉም። ፓፓያ አትበሉም። እነዚህ ስትበሉ ጤንነታችሁን ትለኩታላችሁ በዛው ልክ። አቫካዶ መምረጥ ነው፣ ዘይቱናችሁ መብላት ነው ከፈለጋችሁ። ስለዚህ አትበሉትም። እርድ አትበሉም። ቀንዶ በርበሬ፣ ሚጥሚጣ፣ አቼቶ፣ ካቻፕ፣ ማዮኔዝ ምናምን የሚባሉ ነገሮች የለም። ምርጫ ነው ብያለሁ። ከነ ስሜታችሁ ከነ ህመማችሁ መቀጠል ትችላላችሁ፣ ችግር የለውም። ግን ይህንን ማወቅ አለባችሁ። ሌላ ሚጥሚጣ፣ ቅርንፉድ፣ ራብራብ የሚባል አለ። የቢራ ዘሮች፣ ጠላ፣ የተነጠሩ የአልኮል መጠጦች፣ ሶዳ፣ ኮካ፣ ፔፕሲ እና የሚባሉ ነገሮች፣ የማዕድን ውሃ፣ እነዚህ ነገሮች አይጠጣም። A ዎች አላችሁ። ተጨማሪ ቪታሚን B፣ C፣ E፣ ካልሽየም፣ ብረት፣ ዚንክ ያላቸው ነገሮች አመጋገባችሁ ላይ more ብታዘወትሩ መልካም ነው። ስፖርት የራሱን የሆነ የተቀመጠ ነገር አለ ሰውነትን ለማንቀሳቀስ። B ድንቅ፣ በጣም አስፈላጊ የበግ፣ የፍየል፣ የጥቦት ስጋ፣ ሌላ የፍየል ወተት እንዳለ ወተትም ትጠጣላችሁ፣ ትኩስ የሆነ ወተት ማለት ነው። የወይራ ዘይት፣ ኩላሊት መሳያ ደንጉሬ፣ ሊማ ደንጉሬ፣ ደቃቃ ደንጉሬ፣ ማሽላ፣ ዘንጋዳ፣ አጃ፣ ሩዝ፣ ስንዴ፣ የበሬ። እዚህ ጋር በኋላ ነገሩ ይሻለኛል፣ ግን ይሄ ልጄ B ስለሆነች እሷ ጋር ያለውን ነገር በደንብ አያለሁ። እዚህ ጋር ያሉት ነገሮች በሙሉ ቤት አሉ። እሺ check አድርጊያቸዋለሁ። ሁሉንም ነገር አውቃቸዋለሁ። A ም አለ፣ B ም አለ፣ AB ም አለ፣ O ም አለ እቤት ውስጥ። ስለዚህ እያንዳንዱ ነገር ዝም ብሎ የሚወራ አይደለም ለማለት ብታስተካክሉት ይሻላል። ሰዓት ስለሌለኝ እዚች ጋር ላውራ። የመጀመሪያ ይህንን ካወቃችሁ ሌላው እንደሚበላ ማዘውተራችሁ ማወቅ አለባችሁ። እሺ? አንደኛ የዶሮ ስጋ፣ B ዎች የዶሮ ስጋ አትበሉ። ለዚህ ነው አንዳንድ የዓመት በዓል ሲሆን ከበላም በኋላ ከበደኝ፣ ራሴን አመመኝ፣ ተኛው የምንለው ማለት ነው። ስለ የዶሮ ስጋ አይበላም። የዳክዬ የአሳማ ስጋ አይበላም። ሰማያዊ አይብ፣ አይስክሬም አይበላም። የጎመን ዘር፣ የበቆሎ፣ የጤፍ ጥሬ፣ የአቾሎኒ፣ የሱፍ፣ የሰሊጥ ዘይት፣ የሰሊጥ ፍሬ፣ የሰሊጥ አቾሎኒ እነዚህ በሙሉ አይበሉም ማለት ነው። ዘይት የምንጠቀመው ከቻል ካገኘን የአኩሪ አተር ዘይት፣ የወይራ ዘይት እና የተልባ ዘይት እነዚህ ይመከራሉ ለጤንነት። ሌላ ቢኪ ባቄላ አለ። ሽምብራ አትበሉም። ምስር፣ ቀይ፣ ቡናማ፣ አረንጓዴ እነዚህ አይበሉም። አስምሩባቸው። ሌላ ትልቁ challenge ጤፍ የሚባል ነገር አትበሉም እናንተ። ይሰማል? አትሳቁ። ያው መሳቅ ጥሩ ነው። ይኸውላችሁ በጣም አስቸጋሪ እስካሁን እኔ አሁን በልጄ ላይ አይቻለሁ። ልጄ እንጀራ ትበላለች፣ ጤፍ ግን አይደለም። የሩዝ የማሽላና በጣም አሪፍ እንጀራ ይወጣል። እኔ ራሱ አብሬያት እበላለሁ አንዳንዴ ማለት ነው። የጤፍ ብቻ አይደለም ያለው እንጀራ። እሺ ይህንን እንድታውቁ content ኡን ብቻ ቀይሮ መብላት። ጤናን የምትፈልጉ ከሆነ ይሄው እየተባለ ነው። ጤና ውድ ናት፣ ዋጋ ታስከፍላለች። እሷን በደንብ አድርጋችሁ ማወቅ ይኖርባችኋል። ስለዚህ በቆሎም አትበሉም፣ ገብስም አትበሉም። ስለዚህ አቫካዶም የለም፣ የበቆሎ እሸት፣ ቲማቲም አይመከርም። የአኩሪ አተር አይብ፣ ኮኮናት፣ ቀረፋ፣ ካችአፕ፣ የአብሽ፣ ቅርንፉድ፣ የተነጠሩ የአልኮል መጠጦች፣ ሶዳ፣ ኮካ፣ ፔፕሲ እነዚህ ለማንም አይመከሩም። እሺ ዝም ብለን ነው እየጠጣን ያለነው። እሱ እንድታውቁ። ከፋብሪካ የወጣ የተጣራ ውሃ እነዚህም አይመከርም። ተጨማሪ ነገር አወሳሰድ ማግኒዚየም በጣም አስፈላጊ ነው። በምግባችሁ ውስጥ more ያለውን ነገር አይታችሁ ብትበሉም ይመከራል ማለት ነው። ሌላ ስፖርት ነው። በጣም መፈጥነው ሰዓት ስለሌለ ነው። AB ደስ ይላል። በጣም unique blood type ነው ማለት unique የተባለበት ምንድን ነው? ግራ ያጋባል። አንዳንዴ control ለማድረግ አንዳንዴ A ባህሪ ይዛል፣ አንዳንዴ B ባህሪ ይዛል እና እሱ ስለሆነ ነው። አንዳንዴ የጥንቸል ስጋ፣ የበግ ስጋ የፍየል ወተት፣ የወይራ ዘይት፣ አቸሎኒ፣ የአቸሎኒ ቅቤ፣ walnut፣ ምስር፣ አረንጓዴ ደቃቃ አደንጉሬ፣ ፒንቶ አደንጉሬ፣ ቀይ አደንጉሬ፣ አኩሪ አተር፣ ማሽላ፣ ዘንጋዳ፣ አጃ፣ ሩዝ፣ ስንዴ እነዚህ ነገሮች በብዛት ይበላሉ። ቀይ ስር፣ የቀይ ስር ቅጠል፣ ነጭ ሽንኩርት፣ እንጉዳይ፣ የሸርባ ቅጠል፣ አኩሪ አተር፣ አይብ፣ እነ ቴምር፣ ኮምጣጤ እነዚህ በሙሉ አሉበት። እነ ዝንጅብል፣ አብሽ ሻይ፣ አረንጓዴ ሻይ፣ ቡና ቤት ውስጥ የፈላ ከሆነ አረንጓዴ ሻይ፣ እነዚህ ነገሮችን እነ ፓልም፣ ዕፀ በለስ እነዚህ መጠቀም ይችላሉ። አኩሪ አተር አለ። የምንበላቸው ነገሮች ማአት ናቸው፣ በዚህ ማአት ናቸው። ዋናው ፋይሉን document ኡን አግኝታችሁ እሱን መጠቀም ብቻ ነው። የማትበሉት አዘውትሬ የምነግራችሁ ለምንድን ነው? እያጠቃ ነው እየጎዳን ስለሆነ ነው። ይሰማል። ስለዚህ እናያለን። የከብት ስጋና የዶሮ ስጋ የተከለከለ ነው። ይሰማል። ቅቤ፣ ቅባት ያለው ወተት፣ ሰማያዊ አይብ፣ አይስክሬም እነዚህ አይመከሩም። የበቆሎ ዘይት፣ የጥፍጥሬ ዘይት፣ የሱፍ ዘይት፣ የሰሊጥ ዘይት አራቱም ላይ ማየት ያለባችሁ ነገሮች አሉ። የሱፍ ፍሬ፣ የሰሊጥ ፍሬ፣ የዱባ ፍሬ አሉ። እነዚህ ነገሮች አይመከሩም ማለት ነው። እና የሱፍ ዘይት የምትለዋን እንድታሰምሩባት ነው። ለማንም አይሆንም ባጭሩ። ግን ዜናው ቀጭን ዘይት ነው፣ አሪፍ ነው፣ wow wow፣ ከዛ እንበላለን። ስለዚህ እሱ ላይ ጥንቃቄ ማድረግ ይኖርብናል ማለት ነው። ዱኪ ባቄላ፣ ጥቁር አደንጉሬ፣ ሽምብራ አይበላም። ሌላ የዳቦ ስንዴ፣ የበቆሎ ዘር፣ አቮካዶ አይበላም። ሚጥሚጣ፣ ቲማቲም አይበላም። ሙዝ፣ ኮኮናት፣ ዘይቱን፣ ማንጎ። ቲማቲም አሁን አያችሁት O blood type ብቻ ነው። እሱም ማማያ ነው የተቀመጠለት። ቲማቲም አይበላም። ግን የአመጋገብ ልምዳችን ባህላችን ግን ይዘነው የመጣ ነው። አለ ቲማቲም ወጥ ምን ይጣፍጣል የሚል ነገር ስላለ እሱንም ለመቀየር ነው የምትሰሩት ማለት ነው። እሱንም በደንብ አስቡበት። አልሙድ ማጣፈጫ፣ ጥቁር አዝሙድ፣ ሚጥሚጣ፣ ጥቁር አዝሙድ የሚባል ነገር አይበላም። ለዚህ ነው አንዳንዴ ዳቦ ላይ አምባሻ ላይ ምናምን ይደረጋል። ስለዚህ ለይታችሁ ትንሽዬ ነገር ሰውነት ውስጥ ከገባች process ታደርጋለች። እሱ ላይ በደንብ ጥንቃቄ ብታደርጉበት መልካም ነው። የበቆሎ ዱቄት አለ፣ ቆንዶ በርበሬ፣ ኮምጣጤ፣ ነጭ አቸቶ፣ ኬሚካል የተጨመረባቸው ማጣቀሻዎች፣ ቀይ ቅርንፉድ አለ፣ የተነጠሩ የአልኮል መጠጦች፣ ሻይ ጥቁር፣ የሶዳ ነገሮች፣ ኮካ ምናምን፣ ፔፕሲ፣ ሚሪንዳ ዘሮች እነዚህ ምን አይሆኑም አይመከሩም። ዳይ መሞከር ነው። ተጨማሪ ነገር ቫይታሚን ሲ እና ዚንክን ያለባቸው ምግቦች በምግባችሁ ላይ አዘውትራችሁ ብትበሉ መልካም ነው ማለት ነው። ሌላው አጠቃላይ የሚሆነው ምንድን ነው? ለመመርቀዝ እና ለመመረዝ መነሻ የሆነብን በአፋችን ወይም በደማችን የሚገባ ነገር ነው። ይህም ማወቅ አለባችሁ። ተመረዘ፣ የሆነ ነገር ሆነ የሚባለው የምንበላቸው ምግቦች ወይ ጥንካሬ ይሆናሉ ወይ ድክመት ይሆናሉ። ይሰማል። አሁን ያለ ሰውነት ጤነኛ ነው፣ ፈርጣማ ነው፣ ጉልበት አለው፣ ከበሽታ የጸዳ ነው፣ ሰው አመጋገብ ቆንጆ ነው ማለት ነው። ይሰማል። የተለያዩ ምልክቶች ካሉበት ግን አሁንም የምታስገባቸው ነገሮች ጥንቃቄ ያስፈልጋል። እዚህ ጋር ደስ ነው የሚለው የሰው ልጅ መቃብሩን የሚቆፍረው በጥርሱ ነው አለ። ቀስ እያልን ነው የምንሄደው። By the way የምግብ ቅድም ነግሬያቸዋለሁ። የሚሸውደን ምን ስለሆነ ነው? ቀስ እያለ ስለሚያጠቃ ነው። በአንድ የጦርነት ቢከፍትልንማ እንነቃለን። ይሰማል። ቀስ እያለ ግን እያደነዘዘ የሆነ ሰዓት ሲፈነዳ ግን አችሁት፣ ያኔ ያዙኝ ልቀቁኝ ነው የሚሆነው ማለት ነው። ስለዚህ ካሁኑ የምናወጣትን ወጪ ለጤና ተብሎ ነገሮችን አማርጦ መብላት የተሻለ ነው። ስለዚህ በአንዴ አውቶማቲክ ቅይር አድርገን እንኳን የምንፈልገው አመጋገብ ውስጥ ባንገባ አንዳንድ ነገሮች ግን ዲስፕሊን እየቀነስን ብንሄድ የዛሬ ዓመት የኛ ጤንነት ከፍተኛ ነው የሚሆነው። ይሰማል። ረጅም ዓመታትን አይፈጅም። ብትሞክሯቸው በአንድ ሳምንት ውስጥ ውጤት የሚያመጡ ወዲያው የሚታዩ ነገሮች ስለሆኑ በደንብ ታውቃላችሁ ማለት ነው። ሌላ በማንኛውም ሁኔታ ውስጥ ውስጥህን ምን አድርግ? አዳምጥ። ስትበላና ስትጠጣ ውስጥህን check አድርገው፣ አዳምጠው። ምን አይነት ስሜት እየሰጠህ ነው? ምን አይነት ስሜቶች እየሰጠህ ነው? የሆነች ስሜት ካለች ዝም ብላችሁ ማለፍ የለባችሁ። ቢያንስ ምክንያቱ ምን እንደሆነ ማወቅ በጣም አስፈላጊ ነው። ትልቁ ነገር ምንድን ነው? ጤናችን ስለሆነ ጤናችንን እናስቀድም። ለዚህ ነው በአሁኑ ሰዓት ጥናቶች ጎግል ብታደርጉ ማለት ነው ሀገር ውስጥም ከሀገር ውጭም ያለ የበሽታ ዝርዝርና የበሽታ ማዕት ይሰለቻቸዋል። በየቀኑ እየጨመረ ነው የሚመጣው። ስለዚህ የሚጨምርበት ምክንያት ምንድን ነው ካልን አመጋገባችን ልክ አይደለም። ገና ከዘሩ ጀምሮ አይተነዋል። ስናፈራቸው ጀምሮ እርሻው ላይ አመጣጡ ላይ ችግር አለበት። እዛ ላይ ችግር እያለበት ደግሞ እኛ መምረጥ ተስኖን የፈለግነው የምንከት ከሆነ ሰውነታችን የሚጎዱ ነገሮች እያበዛን ነው የምንመጣው። መጨረሻ ላይ ሊጥለን ይችላል ማለት ነው። ስለዚህ ዛሬ ያወቃችሁት ትልቅ ሚስጥር ነው። በጣም ከፍተኛ የሆነ ትልቅ የጤና ቁልፍ ነው። የትም የማትሄዱበት በቤታችሁ ናችሁ ጤናችሁን የምታስተካክሉበት ለቤተሰቦቻችሁ ጭምር ምሳሌ ሆናችሁ የጤናችሁን ወገን የምትሆኑበት ነው። ይሰማል። ስለዚህ ትልቅ ነው። እድሜ ልካችሁ ድረስ ጤነኛ ሆናችሁ መሄድ የምትችሉበት ቁልፍ ነው። እንደ ዋዛ እንድታዩት አልፈልግም። ስለዚህ ይሄ እምቢ ካላችሁ ነገ ለሰዓት 1000 ብር እየከፈላችሁ ደግሞ መጥታችሁ ማዳመጣችሁ አይቀርም። ይሰማል። ስለዚህ የሆነ ቦታ ከመድረሳችን በፊት አሁን ያሉንን ምልክቶችን በደንብ አድርገን ተገንዝበን ተረድተናቸው የሆነ ቦታ ላይ ከት አድርገን ብናስቆማቸው የተሻለ ነው ብዬ አምናለሁ። ብዙ ሰው ጤነኛ ነኝ ብሎ እጅ ያወጣል። ግን ወረቀት ተሰጥቶት የጤና ሁኔታ ሞልቶ ሲመልስ ግን ጤነኛ እንዳልሆነ ነው የሚያሳየው። ስለዚህ ራሳችሁን ብቁ አድርጉ። እጅግ በጣም የሚገርም ውበት ይኖራችኋል። ሰው በራሱ ውበት አለው። አመጋገባችሁ ሲስተካከል ውበታችሁ እየወጣ ነው የሚመጣው። አመጋገባችሁ ካልተስተካከለ ውበታችሁ እየጠፋ ነው የሚመጣው። ለዚህ ነው በአራቱም አቅጣጫ ቦርጨን ፊታችንንም አብጠው ብዙ ነገሮችን የሚሆንብን ማለት ነው። በጣም አመሰግናለሁ። ሞቅ አድርጋችሁ ወደ ጋበዘኝ ድንቅ MC ጋብዙልኝ።
ለግርምሽ ለግርምሽ ለግርምሽ፣ አረ ያንሳል ለግርምሽ። ሞቅ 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 ሞቅ። ዛሬ በዓል ከመከበሩ በፊት ምንድን ነው የመጣብን አላላችሁ? ምንድን ነው ዛሬ የመጣብን ያለ እስቲ ያላለ ሁላችንም ጋር እንዴ ውስጣችን ይሄን አትብሉ እንዴ እያለ ነበራ። ሁላችንም ጋር የሚገርም ስሜት ነበር እና እንዴት ነበር ቆይታ? እንዴት ነበር? ይህን ድንቅ ስልጠና ለሰልጠን ለአሰልጣኝ ግርማይ ሙሉጌታ እባካችሁ ሞቅ አድርጋችሁ አመስግኑልኝ። Amazing። እስቲ ከስልጠናው ምን አገኛችሁ? ምን feel አደረጋችሁ? ምን ተሰማችሁ? ምን ለመተግበር ወሰናችሁ? አንድ፣ ሁለት፣ ሶስት። እሺ፣ service mic።
እሺ፣ በጣም አመሰግናለሁ ግርማይን፣ አሰልጣኝ ግርማይን በጣም ማመስገን እፈልጋለሁ። እና አሀ እያላችሁ ትጨርሳላችሁ ነበር ያለው። ዝም ብዬ አሀ እያልኩ ነበረ እና እንዳለ ያላቸው ነገሮች በእውነት ናቸው። አሁን ሳስተውልም ብዙ ነገር የተገነዘብኩት ነበረ። ከዚህ በፊትም ክብደት ለማስተካከል ጉግል አድርጌ ብዙ የተውኳቸውና አሁን እየበላኋቸው እንዲሁ ጤና ላይ እክል ምናምን የደረሰ ግን ከክብደት አንጻር እንጂ ይህን ያህል ጤና ላይ effect ያለው አይመስለኝም ነበር። እና እንደ action plan ብዙ ነገር ይዣለሁ። ብቻ አይብ እንዴት እንደምተው እያሰብኩ ነበር። በጣም እናመሰግናለን። ድንቅ ስልጠና ነበረ። አመሰግናለሁ።
እሺ፣ አመሰግናለሁ አሰልጣኝ ግርማን። በጣም amazing ቆይታ ነበረኝ። እሷ እንዳለችው በደንብ እኔም አሄ አሃ አሃ ምናምን እያልኩ ነበር ሰማ የነበረውና ራሴ ላይ ብዙ ነገር ተመልክቻለሁ። ጤነኛ ነኝ ብዬ አስብ ነበርና አንድም ነገር ግን ያየሁት ነገር ሳላውቃቸው የምፈልጋቸው የነበሩ ምግቦች፣ በጣም የምወዳቸው የነበሩ ስጋ፣ ለምሳሌ እኔ ደግሞ አይነት የሆነውና ቆስጣ ላይ ምናምን በጣም ይስቡኛል እና ወደ መንገድ ሁሉ ይስቡኛል ሰው ሲበላ ምናምን ነገርና ለምንድን ነው ምናምን ብዬ ጠይቅ ነበረ። ለካ የደም አይነት እየጠራኝ እንደሆነ ተረድቻለሁ።
ከዛ ውጭ ግን challenging ነው እንዳለውም አዳዲስ ነገሮችን ማስተካከል እንቁላልና ወተት ላይ በተለይ እሱ እንደ action plan ወስጃለሁ። ቀስ በቀስ ቡናና ሻይን፣ እንቁላል፣ ወተት ያላቸው ትልልቅ ነገሮች በመቀየር ደግሞ ውጤት እንደማመጣ አምናለሁ። ለግርማይም አንዳንድ ጥያቄዎች በኋላ ላይ እንደምጠይቅ እርግጠኛ ነኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ሶፊያ መሀመድ እባላለሁ። እኔ ገረመኝ አሁን በጣም የምወደውን ነገር ነው እያለኝ እና እንዴት እንደምተው አላውቅም፣ ግን እተዋለሁ። በጣም ደግሞ በራሴ ላይ የገረመኝ ነገር አሁን ሲናገር በጣም አላውቅም፣ ግን ስበላ የሚያመኝ የነበረው ምስር ስበላ በጣም ነው የሚያመኝ እና እህቴ ደግሞ ምስር ትወዳለች። ስትሰራ ስበላ ያመኛል፣ ግን በቃ እበላዋለሁኝ ያመኛል። እንዴ ምንድን ነው ነገር እያልኩኝ በእውነት እንትን እያለኝ ነበር። አሁን እሱ ሲለኝ በጣም ወዲያውኑ የመጣልኝ እና አመሰግናለሁ። በጣም የሚገርም ነገር ነው የሰጠኝ። ሁለተኛ መጠየቅ የምፈልገው እኔ O ነው ደሜ፣ ሙስሊም ነኝ። ቴምር መብላት እችላለሁ ወይ? ቴምር እዛ ላይ አልተጠቀሰም እና እሱ መጠየቅ እፈልጋለሁ። አመሰግናለሁ።
በዚህ መደዳ አንድ ሰው እድል ልስጥ። እሺ።
እሺ፣ እንዴት ናችሁ? የሚገርም ስልጠና ነበረ እና ደስ በሚል ሁኔታ ነገ ዶሮ አልበላም ማለት ነው። እኔ ነበርኩኝ ያረድኩት፣ እኔው አልበላም እና ብዙ ነገር ህይወቴ ላይ መለወጥ እንዳለብኝ ገብቶኛል። መጀመሪያ አጓግቶኛል። ይህንን ነገር ብበላና ባልበላ የምጠቀመውን ነገር አውቄያለሁ። ደስተኛ ሆናለሁ። ሁሌ ቀልጣፋ፣ ብዙ ነገሮችን ማስታወስ እንደምችል ገብቶኛል። እና እነዚህን ነገሮች ከፈለግኳቸው ደግሞ ነፃ ምሳ የለምና መስራት አለብኝ ማለት ነው። እና ይህንን ነገር ብዙ ነገሮችን ጤፍ ለማቆም እንጀራ ይከብደኝ ነበር በልቼ ምናምን ምሳ ዳቦ እበላለሁ ማለት ነው። Nice፣ በቃ ሁሉ ነገር best ነበረ እና ራሴ ላይ ብዙ ነገሮችን ልጀምር ወስኛለሁ ማለት ነው። Amazing።
እንጀራ መብላት አለማቆም ትችላለህ፣ ግን የሩዝ እንጀራ አላ የማሽላ ሌሎች የተሰጡ አማራጮች ስላሉ እነዛን መጠቀም ይቻላል። እኛ እንጀራ ሲባል paradigm ኣችን የለመደው ምንድነው? ቶሎ ጤፍ የሚለው ስለሆነ ነው። ያንን መጠቀም ይቻላል። አሰልጣኛችን የደም አይነቴ O ነው እና እኔ ሙስሊም ነኝ እና ቴምር መብላት እችላለሁ ወይ? በሚገባ ትችያለሽ። እንኳን ደስ አለሽ።